መቼስ አንድ ቪዲዮ እያሳየ ነበረ ወንጌላዊ ኤርሚያስ አበበ። ወይ ጉድ! እኔ እኮ አሁን ስለ ሰይጣን ልጅ ስለተባለው ነው እያወራ ያለሁት።
አሁን ይኸውልሽ
ለምንድን ነው ወደ እግዚአብሔር ልጆች የምትወስደኝ? ቆይ አይደለም፣ ከ topic ኡ አትወጣብኛ። እኔ አሁን እያልኩ ያለሁት ሰይጣን አስረግዟት ልጅ ስላስወለዳት ሴትዮ ነው እየጠየቅኩ ያለሁት። አሁን ስለዛ part አይደለም።
ይኸውልሽ ምንም አይነት ችግር የለውም። እኛ የምናምነው ያ የተወለደው በተአምር እግዚአብሔር ተአምር አድርጎ በአባቶቻችን በአባ ተክልዬና በአባ ዜና ተአምር ሆኖ በግልጽ አማርኛ ተአምር ሆነ። ይሄን አለማመንሽ እግዚአብሔር
የሰይጣን ልጅ እኮ ነው እያሉ የሚናገሩት።
ወይ ስሚኛ፣ እናት አለው። በነገራችን ላይ እናት አለው። በነገራችን ላይ እናት አለው። አንቺ ስለ ግራ ስለገባሽ ሌላ ነገር አይፈጠርም።
የገባኝ ነገር የለም። እዛው የተናገሩትን
ግራ ገብቶሻል እኮ። ለምን መሰለሽ? በመጀመሪያ ደረጃ የሚያወራው ላኩልሽ እኮ፣ የሚያወራው ገድሉ የእግዚአብሔር ተአምራትን ነው። እግዚአብሔር አይችልም ካልሽ በዚህ ሁኔታ ውስጥ በነገራችን ላይ ብታጠኚው ብታነቢው
ቪዲዮ ስለሌለኝ ነው እንጂ ካህኑ የተናገሩት የሰይጣን ልጅ ነው ያሉት፣ የእግዚአብሔር ልጅ አላሉም።
ይኸውልሽ በነገራችን ላይ ይኸውልሽ እኔ ላኩልሽ እኮ፣ ይኸው እኮ አሁን ደርሶሻል እኮ፣ ይኸው ልኬልሽ አይደለ? ገና እኮ ስትመጪ ሰዎች ይኸው ላኩልሽና ስሚና ይሄንን ከዛ በኋላ እግዚአብሔር አይችልም ካልሽ እንግዲህ ያው ልዩነቱ ግልጽ
ምን ነው የላከው?
ቪዲዮውን ላኩልሽ እኮ፣ ይኸው ደርሶሻል።
ከይቅርታ ጋር ቢንዬ፣ ከይቅርታ ጋር ያው በደንብ ትመልስላታለህ፣ ይያዝላታል። ግን እግረ መንገድሽን አንድ ጥያቄ አብረሽ ራስሽን እንድትጠይቂ ነው፣ እንድትመልሸው አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስን አንተ ሰይጣን ብሎታል። ፈጣሪው ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ሰይጣን ብሎታል፣ ቃል በቃል።
ታዲያ ይህንን አሁን ወስዶ ወደዛ መውሰድ ይቻላል እንዴ? እንደፈለግን።
አንድ ጊዜ አዳምጪ። አንተ ሰይጣን ብሎታል ያለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተባለው ማን ነው? ሐዋርያው ጴጥሮስ ነው። አንቺ የሰማሽው ቦታ የሰይጣን ልጅ ተብሎ የሰማሽው አለ ካህኑ ሲናገሩ ብለሽ ብለሻል። አሁን ይሄኛውን ተይና ወደ ክርስቶስ ነይ። ክርስቶስ ተሳስቷል አንተ ሰይጣን ሲለው ጴጥሮስ ሰይጣን ነው ወይንስ ሰይጣንን ነው ሰይጣን ያለው? ምን ትመልሻለሽ ለዚህ?
ቆይ ዲያቆን፣ ቆይ ዲያቆን፣ በዚያ
ተአምር ነው አሁን የተባለው ነገር ነው። ይሄ አይሄድም።
ሶፊ፣ ሶፊ፣ የዳንኤል አሞጽን ታሪክ፣ ዳንኤል አሞጽን ታውቂዋለሽ?
አዎ።
የዳንኤል አሞጽ ታሪክን ትቀበይዋለሽ አይደለ? ለምን ችግር አልፈጠረብሽም?
አልቀበልም። እኔ ዳንኤል አሞጽ
ለምን አሁን አዎ ለምን አልሽኝ? አሁን አየሽ፣ አሁን ሳመጣብሽ ይኸውልሽ ቆይ ቆይ፣ አይ ትቀበይዋለሽ ስልሽ ቆይ አትቀበዩም አይደለ?
ታውቂዋለሽ ነው ያልከኝ እኮ። አውቀዋለሁ፣ ሰምቼዋለሁ።
አትቀበዩም።
እኔ እንደዚህ አይነት ነገር አልወድም ሲጀመር፣ እንደዚህ terror ምናምን።
ይኸውልሽ በነገራችን ላይ ይኸውልሽ fake ያልሆነ miracle እግዚአብሔር ያደረገው ተአምር በነገራችን ላይ ረጋ ብለሽ ብታጠኘው አየሽ፣ አሁን ምንም አይነት error የለውም። በነገራችን ላይ ምንም በግልጽ አማርኛ የፕሮቴስታንት ቋንቋ መጣውልሽ። ዘፍጥረት ምዕራፍ 5ን ፕሮቴስታንቱ የሰው ልጅ የሚሉትን የሰይጣን ልጅ፣ የእግዚአብሔር ልጅ የሚሉትን የእግዚአብሔር ልጅ። ስለዚህ ከወደቀው ሰይጣን ተወለደ ብላችሁ ነው ፕሮቴስታንቶች የምታምኑት። ስለዚህ ስለ መጥቆራ በመጀመሪያ ደረጃ ማንበብ አለብሽ። እኛ በእውነት የምናገረው የእኛ አባት እግዚአብሔር
አንድ ነገር
ይኸውልሽ አንቺ
ፍቅረ ኢየሱስ፣ አንድ ጊዜ ልግባ።
እሺ።
ከይቅርታ ጋር ሶፊ እንዴት አለሽ?
እግዚአብሔር ይመስገን።
እኔ በእውነቱ በጣም ትልቅ ክብር አለኝ ላንቺ። ትልቅ ሰው ነሽ። በጣም የምናከብርሽ እህታችን ነሽ። በፕሮቴስታንቱ እምነት ውስጥ ያለሽ ብትሆኝም የባለፈው ውይይት ላይ በጣም ረዥም ሰዓት ወስደን ብዙ ነገሮችን አንስተናል እና መጨረሻ ላይ ተስማማንበት ነጥብ ነበር። አንቺም ታስታውሻለሽ። እና እንግዲህ በኋላ ስትመጪ doctrine ላይ ለመወያየት ተዘጋጅተሽ ነይ ተባብለን ነበር እና እንዲህ አይነት ዝም ብሎ ማይረባ ነገር እየያዙ እየመጡ እንደው ማዳረቅ ተገቢ አይመስለኝም።
እና ለማውራት ተዘጋጅተሽ ብትመጪ please።
እሺ፣ እኔ ደግሞ እሺ፣ ግን አንድ ነገር እዚህ ጋር ማለት የምፈልገው ነገር አንዲትን ቤተ እምነት አወራለሁ፣ ስለ doctrine በደስታ አወራለሁ፣ ችግር የለውም። ግን እንዲህ አይነት ነገር ሳይ አሁን ለምሳሌ ብዙ ጊዜ የኦርቶዶክስ አገልጋዮች እንደዚህ በግልጽ ወደ ቤተክርስቲያኒቷ እንድመለስ ግብዣ ያቀረቡልኝ አሉ። ብዙ ምዕመን እንድመለስ ይፈልጋል። መርምሪ ስለማታውቂያት ነው። ብዙም ቢኒም ይለኛል ሁሌ ቤተክርስቲያንን ስለማታውቂያት ነው፣ ሳታውቂያት በልጅነትሽ ነው የሄድሽው፣ መርምሪ፣ ስለዚህ ቤተክርስቲያን ለማወቅ ሞክሪ ይለኛል። እውነት ሳላውቃት ነው ወይ የሄድኩት? እውነት ልጅ ስለነበርኩኝ ይችን ቤተክርስቲያን ሳላውቃት ነው ወይ የሄድኩት ብዬ መመርመር ጀምሬያለሁ፣ ማወቅ ጀምሬያለሁ። ስለ ኢየሱስ ክርስቶስ ሲሰበክ፣ ወንጌል ሲሰበክ፣ ስለ ቅዳሴው ሳውቅ በጣም ደስ ይለኛል። ይህንን ስሰማ መጽሐፍ ቅዱስን ቃሉ ሲሰበክ ሳይ በጣም ደስ ከዚህ በፊት ማላቃቸውን ብዙ ነገሮች እያወቅኩ ነው ስለ ቤተክርስቲያኒቷ። ወንጌል ያለም አይመስለኝም ነበር፣ ግን ስለ ኢየሱስ ክርስቶስ እንደሚሰበክ አውቄያለሁ። ግን እንዲህ አይነት ነገሮች ደግሞ ሳይ በጣም shock ነው የሚያደርገኝ። ማለት በጣም ያስደነግጠኛል፣ በጣም ያስፈራራኛልም ጭምር። ቅድምም ስትናገሩ የነበረው topic አሁን ከመግባቴ በፊት ቢኒንም እናንተንም እየሰማኋችሁ ነበር እና ስለ አንድ እዛው የቤተክርስቲያኒቱ የኦርቶዶክስ አገልጋይ እያወራችሁ ነበር። በጣም የሚያስፈራራኝ ነገር ነው የምታወሩት የነበረው። ማለት የኔም ጭንቀት በጣም ሁላችንም ፕሮቴስታንት
ሶፊዬ፣ ቆይ ሶፊዬ፣ እኔ አሁን 6 ሰዓት ተቀምጫለሁ፣ 7 ሰዓት ተቀምጫለሁ። ሶፊ፣ ከትልቅ ይቅርታ ጋር በመጀመሪያ ደረጃ ምንም የሚያስፈራራ ነገር አለ።
ጥሩ ሀሳብ ነው ያነሳቸው። አንድ ጊዜ መስመር እየያዘ
እኔንማ እኮ ካልሰማኸኝ እኔን invite ወደ ቤተክርስቲያኒቷ
ሶፊ፣ ለምን መሰለሽ፣ እኔ ይኸውልሽ፣ እኔ ከአባታችን አንድ ነገር ልንገራት ለሶፊ። ሶፊ፣ ሁሌ ሁሌ የምናግርሽ ነገር አለ። አንድ ሰው የሆነ ነገር ሲያወራ እኔ አሁን ልክ መምጣትሽን ሰማሁ። ቅድም እየነገሩ ነው ሶፊ እዛ እንዲያለች ነው። ችግር የለም መጣሽ አይደለ? ቀጥታ ላኩልሽ እኮ። በመጀመሪያ ደረጃ በመጀመሪያ ገድሉን ማንበብ የተደረገው፣ በነገራችን ላይ ብትቺ ደግሞ ኢትዮጵያ ስትሄጂ ቦታው ጋር መሄድ፣ የሆነው ነገር ምንድን ነው? እግዚአብሔር ያደረገው ተአምር ነው። ማን ያደረገው? እግዚአብሔር ያደረገው። እግዚአብሔር አይችልም ተአምር ማድረግ ካልሽ ደግሞ የአንቺ የእምነትሽ ማነስ ነው። ከዛ በተረፈ ግን ቢያንስ ቢያንስ እኮ እኔ ለምሳሌ አሁን ፍራሽ አዳሾች እንዲህ አይነት ወሬ ሲያወሩ የዛሬ 2 ዓመት ነው ያነበብኩት። ይህንን ሳነበው እግዚአብሔርን ያመሰገንኩት። ምክንያቱም ደስ የሚለኝ ነገር ቁመቱ shape up ተደረገ ይላል የሆነው ነገር ሁሉ። ስለዚህ እግዚአብሔር ተአምር፣ በእግዚአብሔር ስም ተአምር ሰሩ። ስለዚህ ይሄን ሰው አስተካከሉት። የአባቱ የአየር ላይ ጋኔል ነበረ። እናቱ ከጠንቋይ ቤት ስትመለስ ተገናኛት። ከዛ በኋላ አረገዘች፣ ወለደች ይላል። ምንም እንዴት ወለደች? ይኸውልሽ በነገራችን ላይ የኔን የህይወት ምስክርነት ስሚ። እኔ መቼም ይህን ገድል ሳልሰማ ነው የኔን ህይወት በአይኔ በብረቱ ከሶማሊያ በአይኔ በብረቱ
ሰምቼዋለሁ። አንተ እኮ በአጋንንት ተይዤ ነበር ነው እንጂ ያልከው ከአጋንንት ተወልጃለሁ አላልክም።
ይኸውልሽ፣ ቆይ ረጋ በይ ሶፊ። ሱማሊያ በርበራ ያለው physically ከቀይ ባህር ላይ አጋንንቶች እያሽካኩ ሲወጡ ብዬ ተናግሬያለሁ። አንቺ እኮ አሁን ካድሽ እንጂ እኮ የዳንኤል አሞጽን እኮ exaggerate አድርጋችሁ ስታወሩ የነበረው ነው። ስለዚህ አሁን ምንድን ነው?
አልቀበልም አልኩህ እኮ እኔ።
ቆይ ቆይ ስሚኛ፣ ቆይ ስሚኝ። እግዚአብሔር ሰውን ከምድር አፈር አበጀው የሚለውን ተቀብለሽ አሁን ይሄ ሰው ተወለደና በተአምራት እግዚአብሔር ተአምር አድርጎ በአባቶች ጸሎት እግዚአብሔር አይሽ ሙሉ ገድሉን ብታነቢ እግዚአብሔር ነው የምታከብሪበት። እግዚአብሔር ለውጦት ሰው አደረገው። አይችልም? እግዚአብሔር ይችላል። ሰው ነበረም እኮ ቀድሞ በነገራችን ላይ ባህሪው እያለ ነው።
በሐሰት የሚከብር እግዚአብሔር አለ?
በሐሰት አልከበረም። በነገራችን ላይ ይኸውልሽ ሶፊ እንዳትሳሳቺ፣ በሐሰት አልከበረም። እግዚአብሔር በእውነት ነው የከበረው። እሱማ በሐሰት የት እንደሚወራ እግዚአብሔር እንተዋወቃለን።
ይሄ በግልጽ miracle ነው እግዚአብሔር ያደረገው በአባቶቻችን ትልቅ ተአምር ነው። ለመሰረቱ እኔ አንዱን ልንገርሽ፣ አባቶቻችን ዳጋ እስጢፋኖስ አባትሽ ያደሱት ቤተክርስቲያን አለ፣ ዳርጋ ስላሴ ሄደሽ ማየት ትችላለሽ። አባቶቻችን እኮ በግልጽ አማርኛ በድንጋይ ላይ፣ በዛ በጣና ሐይቅ ላይ በድንጋይ ላይ ድንጋይን እንደ ጀልባ ተጠቅመው አለ፣ ሄደሽ ማየት ትችላለሽ። ዳጋ እስጢፋኖስ። እኛ በነገራችን ላይ ሕያዊት የሆነች ቤተክርስቲያን ታምር የሚሰራበት፣ የእግዚአብሔር ክንድ ሐዋርያት ስራ ላይ ቆመ የማንልበት፣ እውነተኛ የአባቶችን ተአምር የምናይበት የቅድስት ቤተክርስቲያን ልጆች ነን። ስለዚህ አንደኛ በመጀመሪያ መስማት፣ ከሰማሽ በኋላ compass ሽን memory ሽን ቀየረ ታደርጊና እግዚአብሔር ይችላል አይችልም። ገባሽ? ይሄ የውሸት ምስክርነት አይደለም። ትክክለኛ የቤተ ክርስቲያን ታምር ነው፣ የተቀመጠ ነው። ቦታው አለልሽ፣ ሄደሽ መጠየቅ። አንቺ እምነት አነሰሽ ማለት፣ ይሄንን አልተቀበልሽም ማለት፣ ለአንቺ ስንል የምናስተካክለው፣ ቆይ፣ ለአንቺ ስንል የምናስተካክለው ወይም የሆኑ እንቶ ፈንቶ የሚያወሩ ተራ ሰዎች በሚያወሩት ወሬ የምንቀንሰው የቤተ ክርስቲያን ትምህርት የለም። ይሄ ደግሞ basic doctrine አይደለም። ጀግና ከሆኑ ለምን በ basic doctrine? በነገራችን ላይ ይሄ ድንቅ ታምር እኮ ክዳችሁ
አንተ ትቀበለዋለህ ይሄንን ትምህርት።
ቆይ ቆይ ቆይ፣ አስጨርሽኝ፣ አስጨርሽኝ፣ አስጨርሽኝ። ይሄንን ድንቅ ተአምር ክዳችሁ የምነው እዩ ጩፋ እግር አስረዝማለሁ ብሎ ቪዲዮ አለ አይደል እንዴ? አንድ ያላስረዘመው ማለት ነው። በነገራችን ላይ አጥኚው በእግዚአብሔር ተአምር ሰውነቱ ተስተካከለ። አጥኚው። አልሰማሽውም እኮ፣ ዝም ብለሽ ላገኘሽው ነገር አረው ከማለት ረጋ ብለሽ ወይም ቢኒ ይሄ ነገር እንዴት አያችሁት? ምክንያቱም በውሸት የሚከብር እግዚአብሔር የለማ። እኛ የእግዚአብሔር ክንድ ዛሬም ከማዳን አላጠረችም። ዮናስ በአሳ ነባሪ ውስጥ 3 ቀን አደረ፣ አንጠይቅም። ለዛውም እኔ በጣም ከምደነቅበት ዮናስ አሳ አንባሪው ራሱ፣ አሳ ነባሪው ራሱ ዮናስ ውስጥ ነበር ቢለኝም የእግዚአብሔር ቃል አሜን ነው የምለው እግዚአብሔር እንዳለው። ስለዚህ የቤተ ክርስቲያንን ትምህርት በዚህ ያክል ለማጣጣል
ትንሽ እንድናገር ትንሽ እድል ስጠኝ እስኪ።
ምንም አልሰማሽም እኮ፣ ከሰማሽ በኋላ
ቢኒ፣ ያንተ ከጨረስክ እኔ አንድ ነገር ላንሳላት። ሶፊ፣ ቅድም ጥሩ ነገር ተናግረሻል። አሁን ያነሳሽው በጣም ጥሩ ነገር፣ በፊት ሳላውቃት ወጥቼ እንደሆነ ብዬ ቤተክርስቲያንን ለማወቅ ጥረት እያረኩ ነው። አሁን ብዙ ነገር እየገባኝ ነው። ቅዳሴው ወንጌል እንደሆነ፣ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስን እንደምትሰብክ አውቄያለሁ አልሽ። ስለዚህ አሁን ስለ ገድላት፣ ስለ ድርሳናት፣ ስለ አዋልድ መጽሐፍትም ደግሞ አሁን አንቺ ሊኖርሽ የሚችለው ግንዛቤ blurred የሆነ ነው፣ clear የሆነ ሊሆን አይችልም። አንደኛ አታምኝበትም፣ ሁለተኛ ምንጭሽ የደፈረሰ ነው። አሁን ከኤርሚያስ ሰምተሽ ሳይሆን በትክክል አሁን ስለምታነሺው ጉዳይ ቤተክርስቲያኒቱ ያላት ገድል ላይ የተጻፈውን አንብበሽ አይደለም አሁን እየጠየቅሽ ነው ያለው አይደለም። የማያምንበት ሰው ለእሱ ዓላማ እንዲመች አድርጎ የተናገረውን ነገር ይዘሽ ነው ወደዚህ የመጣሽው።
አሁን እሺ ኤርሚያስ ይቅር፣ ኤርሚያስ ያቀረበው ማስረጃ ይቅር። አሁን ቢኒ እኮ እዚህ ጋር ትክክል ነው አለ እኮ ነገሩ።
ልጨርስ። እኮ አሁን የኔን ሀሳብ አስጨርሽ።
ቆይ ቆይ ሶፊ።
ትክክል የሚሆነውማ ለሚያምንበት እኮ ነው። አንቺ ብዙ step ይቀርሻል እኮ። አሁን ይሄ ትክክል ነው አይደለም ለማለት ራሱ አሁን አንቺ ብቁ አይደለሽም። አታምኝበትም።
አንዴ ቀሲስ ይቅርታ፣ በጣም ይቅርታ ስላቋረጥኩት ይቅርታ።
አታምኝበትም።
ግን አሁን ቢኒ በጣም ብዙ ነገር ተናግረሃል። ግን የኔ ዋናው point ኤን በፍጹም ልትነካልኝ አልቻልክም። እኔ በታምራት አምናለሁ። ቆይ ቆይ ቢኒ ቆይ።
አታምኝም።
አምናለሁ በታምራት። ቆይ አንዴ፣ እንደ ጴንጤ በታምር የሚያምን አለ እንዴ? ሲጀመር
ኧረ ጴንጤ አያምንም። ጴንጤ አያምንም።
ቆይ ቆይ።
Fake fake፣ በ practically ልነግርሽ እችላለሁ። Fake።
ታምራት ማመን ብቻ ሳይሆን በእኔ እጅም ታምር ተሰርቶ ያውቃል። እውነቱን ልንገርህ፣ እንደውም መወሰት እንዳይሆንብኝ ነው እንጂ።
እስኪ አሳይኝ፣ ምን ተሰራ?
እዛው አዲስ አበባ አገናኝሃለሁ። አንዲት ሴት፣ የተፈወሰች ሴት ገንዳ ላይ ወድቃ ዳሌዋ ተሰብሮ ሁለት ሆስፒታል ላይ ደቆ ዳሌዋ መራመድ አትችይም ምናምን ተብላ በኋላ ጸልይ ወዳጄነህ ምስክር ነው። ከወዳጄነህ ጋር አብረን እያለን ነው እንደውም፣ እና ዶክተር ነው እሱ እንግዲህ፣ እና ኤክስሬ ተነስቶ ዳሌዋ በቃ ይቀየር ወደ artificial ተብሎ ማለት ነው፣ ወደ ብረት።
ከዛ በኋላ እንደገና
ዳሌ artificial ይቀየራል እንዴ? ዳሌ artificial የብረት አለ እንዴ?
አዎ ይቀየራል፣ ይቀየራል።
ዳሌ እኮ ትልቅ ነገር ነው። ኧረ ዳሌ አይቀየርም።
Damage ሆኖ ቆይ ቆይ ቆይ።
ኧረ ዶክተር ከላይ አለ።
ቆይ ቆይ፣ እኔ ከዶክተር ጋር ነው የነበርኩት። ግድ የለህም፣ ዝም ብለህ ስማኝ። እና ይቀየር ተብሎ ሁለት ሆስፒታል ላይ ተመርምራ በቃ መውጣት ነው ያለበት በ surgery ተብሎ ሴትየዋ እያለቀሰች ነበር። ጸልዩ ተብሎ ወደ ጥቁር አንበሳ ሆስፒታል እህቷ ደውላ ጠራችን። ሄድን። እንደውም እሱ እንዲጸልይላቸው ነበር የፈለጉት ወዳጀነህን በጣም ስለሚያከብሩት ስለሚወዱት። ከዛ እሱ ጸልይ ሲባል አይ እኔ ደግሞ ውስጥ የተሰማኝ እሷ እንድትጸልይላችሁ ነው ብሎ ከዛ እኔ ጸለይኩኝ፣ ተፈወሰች ሴትየዋ። መፈወሷንም አላወቅንም በዛ ሰዓት። በኋላ ላይ ለ surgery ሲከፍቱ ገጥሟል እንዳለ የደቀቀው ዳሌዋ። ጠሩን መልሰው ሁለቱንም ኤክስሬ የተነሳችበትን ወረቀት ይዘው እግዚአብሔርን እናመስግን ብለው ያው ክብሩ ጠና አመስግነን እኛም ተው ነው። እና በተአምር ማመን ብቻም ሳይሆን እግዚአብሔር ሲሰራ አይቻለሁ። ክብሩን እሱ ይውሰድ። እኔ አይደለሁም ያደረግኩት፣ ስሙ ነው ድንቅ የሚያደርገው ተአምር የሚያደርገው ስሙ ነው ያደረገው እንጂ እኔ አይደለሁም። እና ግን ተአምራት ከእግዚአብሔር ቃል ውጭ ሲወጡ ግን በፍጹም ተአምር አይደሉም፣ ሌላ ነገር ነው። አንደኛ ተረት ተረት ነው የሚሆነው፣ ሁለተኛ አጋንንታዊ ነው የሚሆነው። በቃ እንደዚህ በተለይ አሁን እኔ ስለ ተአምር ሳይሆን ተቃውሞ እዚህ ጋር እግዚአብሔር ያደረገ ስለሚለው ሳይሆን ሰይጣን አስወለደ የምትለዋ ፈጽሞ መጽሐፍ ቅዱሳዊ አይደለችም።
እኔ አንድ ደቂቃ ይቅርታ፣ አንድ ደቂቃ ልወጣ ስለሆነ ሶፊ።
ቆይ ቆይ ዲያቆን፣ ቆይ ቆይ ዲያቆን፣ አንዴ ስለጀመሩ ይቀጥሉ። ቆይ።
እና ይችን ነገር ነው አሁን በጣም መጽሐፍ ቅዱሳዊ አይደለም ሰይጣን አስወለደ የሚለው ነገር። ሰይጣን አንዲት ቤሳቢስቲን ነገር ቁራጭ ነገር መፍጠር አይችልም። አይደለም ሰውን የሚያክል ክቡር ፍጡር በእግዚአብሔር አምሳል የተፈጠረውን ቀርቶ ምንም ነገር መፍጠር አይችልም። ማበላሸት ነው የሚችለው እሱ፣ ማውደም ነው እንጂ የሚችለው መፍጠር አይችልም። እና እንዴት ይሄን ልትቀበሉ ቻላችሁ? በእውነት በጣም
ሶፊ፣ ገድሉን አንብበሽዋል?
አላነበብኩትም።
በቃ ቆይ፣ እዚህ ጋር አንድ ሀሳብ ልስጥ። አንዴ ቆይ ቢኒዬ፣ በእናትህ I have to say it's not fair። አንደኛ ሁለት ነገር ነው ሀሳብ መስጠት የምፈልገው። ከዚህ በፊትም ቀሲስ እንዳሉት ሶፊ we respect you፣ ግን የምታደርጊው ነገር ለእኔ በእኔ እይታ fair አይደለም። ስለዚህ respectfully ብታርሚያቸው ብዬ የምፈልጋቸውን ነገሮች ላስቀምጥልሽ። አንደኛ we are adults። አንድ በተለይ ደግሞ እንደዚህ አይነት ትልቅ critical የሆነ concept ላይ ብዥታ ሲኖርሽ እና ወደ ሰዎች መተሽ ወይም ወደ አንድ ጉባኤ መተሽ clarification ስትፈልጊ በስማ በለው አይመጣም። ሲጀመር ኤርሚያስ ማለት 24 ሰዓት ሙሉ በሰበሰበው ዶላር ያለ ስራ ተቀምጦ ቅድስት ቤተክርስቲያንን ሲያዋርድ፣ ሲሰድብ፣ ሲያብጠለጥል የሚውል ሰው ነው። ከዛ የሰማሽውን አንድም የማይረባ ነገር እሱን ይዘሽ መተሽ ከእንደገና እዚህ ጉባኤ ላይ፣ አሁን እኛ ሌላ ጉባኤ ነበረን፣ ጉባኤያችንን አስቆምሽን። አንደኛ which is not fair። ሁለተኛ ነገር ደግሞ ያላነበብሽውንና አንድም ቀንም አይተሽ ያልመረመርሽውን ነገር just ከሆነ ክፉ ነገር ብቻ ከሚናገር አንደበት ካለው ሰው የሰማሽውን ነገር አንጠልጥለሽ ወደዚህ መተሽ እንዴ ኦርቶዶክስ እንዲህ ታደርጋለች ብለሽ ለትችት መምጣትሽ በራሱ it's a disrespect፣ ለእኛ ሳይሆን ለቤተ ክርስቲያኒቷ it's a big disrespect። ስለዚህ ለአንቺ recommend የማደርገው መጀመሪያ በቃ ብዥታ ፈጥሮብሻል አይደል? መጽሐፉን ከቻልሽ ወይ እኛ እንልክልሻለን ወይ አስገዝተሽ አስመጪ። ከዛ ቁጭ በይና አንብቢው ታሪኩን መጀመሪያ ራስሽ ማለት ነው። ከዛ በመጽሐፍ ቅዱስ አንጻር ይሄ ነገር እንደ ክርስቲያን እንዴት አያለው በይና የቻልሽውን ያህል መርምሪ። አሁንም ብዥታው ከቀጠለ በቃ ነይና ከመምህራን ጋር ቁጭ ብለሽ ውይይት ከሆነ ተዘጋጅተሽ መተሽ መጽሐፉን አንብበሽ ጥያቄዎችሽን ይዘሽ መተሽ ቁጭ ብለሽ ትወያያለሽ እንጂ ሰበር መተሽ ጉባኤ ማወክ የለብሽም። እኔ እንደ ማወክ ነው የማየው ይሄንን በእውነት። I'm very much disappointed ቢኒ። If this discussion has to continue, I will leave.
Yeah ቢኒ።
ቆይ ቆይ ዶክተር፣ አይ ቆይ አንዴ ቆይ።
ቢኒ አንዴ ይቅርታ፣ አንዴ ይቅርታ። የእውነት thank you ዶክተር፣ thank you። That's what I was gonna say። እኔ ይሄንን ነበር ልናገር ያልኩትኝ። ቢኒ አንደኛ በጣም ጥሩ ስራ እየሰራ ነው። ረጅም ሰዓት ቁጭ ያልከው ዝም ብለህ አይደለም። እኛም ስራ አለን፣ ብዙዎችም እንደዚሁ ለእምነታችን እየተናገርን ነው። እና ቀሲስ ቴዎድሮስ በጣም ጥሩ አድርገው ጀምረውት ነበረ፣ ስላላስጨረስናቸው ነው። በቀደም ለታ ስትወያዩ
ቆይ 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 አንዴ፣ ቆይ ቆይ አንዴ። ማን ነው ያስወጣት? ራሷን የወጣችው?
ወጣች እንዴ?
ራሷን የወጣችው። Please ሰው ካስወጣችኋት ተመለሺ ሶፊ። አይ አንዳንዶች ያልገባችሁ ነገር
Settings ግባና ይኸው ቢኒዬ ይነግርሃል ማን እንዳስወጣት። ማንም ላይ እንዲያስወጣት አንፈልግም። አንደኛ ታርማ እንድትሄድ ነው የምንፈልገው፣ ሰምታ ማለት ነው።
አዎ፣ ቆይ እሱን ነው እኔ የምፈልገው።
ያስወጣት ሰው is wrong። ያስወጣት ሰው ካለ ግን ይሄንን reality ይሄንን ደግሞ ራሷ ወጣ ከሆነ፣ ቆይ ቢኒ ይኸውልህ check አድርገው፣ ራሷ ወጣ ከሆነ ሌላ disrespect ነው ይሄ በራሱ ማለት ነው።
ይኸው
የማንንም ቅርሻት ይዛ መታ ትናገራለች። ከዛኛ ደግሞ reality ውን ስንነግራት ጥላ ሩጣ የምትሄድ ከሆነ big another ንቀት ነው ይሄ በራሱ።
እሺ ዶክተር፣ እሺ መግባት አለባት። በነገራችን ላይ መግባት አለባት። አሁን አንተ ለዛውም ማዘጋጀት ያለብህ የዳሌ ቅያሬውንም ትናገራለህ ብዬ ነው። ሶፊ ሁለተኛው ጥያቄ። አዎ።
ገብታለች። አንዴ አንድ ደቂቃ ስጠኝ።
ለምን?
የጀመርኩት
ራስሽ ነሽ የወጣሽው ሶፊ?
አዎ፣ አይ ዶክተር already በጣም ስለተቆጣ
አይ ቆይ ችግር የለም።
ፕሮግራማችንን አበላሸሽ ስለተባልኩኝ እንዳላበላሽባችሁ ብዬ ነው የወጣሁት።
ቆይ ቆይ፣ እንደፈለግሽ ተናግረሽማ አትሄጂም። አርፈሽ ቁጭ በይ። አሁን በደንብ እንነግርሻለን ዛሬ በደንብ በደንብ ትማሪያለሽ። Mute አድርገሽ ቁጭ በይ ሶፊ፣ እናከብርሻለን። ቁጭ በይ።
አዎ፣ እና
ከእብድ ጋር አንዳንድ ጊዜ መዋል እብደት ስለሚጋባ ትንሽ በርዶልሽ እንድትሄጂ ስለምፈልግ mute አድርጊና ቁጭ በይ።
አይ፣ እውነት ለመናገር
ቆይ እነግርሻለሁ። ቆይ ቆይ ቆይ፣ ከእብድ ጋር ውለሽ ነው የመጣሽው፣ እብድ ነሽ አላልኩሽም።
ኧረ በፍጹም፣ በእውነት respect ይኖርህ ኤርሚ።
ቆይ ቆይ፣ ኧረ ኮከብ እብድ ኮከብ ቆይ አሁን ይኸውልሽ ዝም ብለሽ mute አድርገሽ ቁጭ በይ።
ኤርሚ ምንድን ነው ቢኒ? ማስረጃ ይዞ ነው ያወራው። እንደዛ ብለህ አትሳደብ።
ቆይ እኔም ማስረጃ ይዤ ነው እኮ እያወራሁሽ ያለሁት። ማስረጃ ይዤ ነው እያወራሁሽ ያለሁት።
ሶፊ
ቆይ ዲያቆን፣ አሁን ምን መሰለህ እንትን አናድርገው። ያደረገችው ነገር ይዛ የመጣችው ጥያቄ ለማወክ የሚውል ለምንም ምንም መታለች አይደለ? እኛ መልስ መስጠት እንችላለን አይደለ? በመጀመሪያ ደረጃ አንደኛ ዶክተር basic ነገር እንትን ብሏታል። ጠይ አንብበሻል ወይ ገድሉን? አላነበበችም። እሺ።
ይቅርታ ግን በጣም ከይቅርታ ጋር ስድብ ምናምን ባይኖር ደስ ይለኛል። ማለት በቃ respectfully መነጋገር አንችልም?
እስኪ አንቺ ጥያቄ ልጠይቅሽ። እስኪ ቀለሜን አሁን አምጪው። አንቺ እውነተኛ አገልጋይ ከሆንሽ እስኪ አሁን እዚህ ቁጭ እንበልና ቀለሜን አምጪው።
እንዴ block ያደርጉኛል አለ እኮ ቅድም።
በፍጹም በፍጹም። እስኪ አምጪው። ይኸው አሁን ህዝብ ባለበት እስኪ ይምጣ። ክርስቶፎረስንና መጥቆሪያን ነው አይደለም የሚያነሳው? ይምጣ እስኪ ይኸው አምጪው፣ ደውይለት፣ እጠብቅሻለሁ።
ኧረ እኔ ስልኩ የለኝም።
አለሽ ሶፊ፣ ለእኔ ትትኛለሽ እንዴ?
የለኝም። እግዚአብሔር ምስክሬ ነው።
ስልክ ቀይሬያለሁ ከሆነ
ኤርሚያስ ጋር የምደዋወል ነው እንደሚመስለው።
ሶፊ ስልክ ቀይሬ፣ እኔ እኮ ቢኒያም ነኝ። ስልክ ያኔ እንደምትደዋወሉ አውቃለሁ። ስልክ ቀይሬ ያለው ከሆነ ንገሪ።
ያኔ አዲስ አበባ እያለሁ አዎ። አሁን ግን ስልክ ስለቀየርኩ አያውቀውም ይሄን ስልክ።
በቃ እንደዛ በይው፣ text አድርጊለት ና እስኪ ቢኒያም ጋር ከ respect ጋር እናውራ።
እኔም አላውቀውም።
እሺ።
በእውነት የለኝም።
ቆይ ቆይ፣ በአጭር አማርኛ ገድሉን አልሰማሽም፣ አላነበብሽም አይደለ?
አላነበብኩትም።
ሰይጣን የዚህ ዓለም አምላክ ነው አይደለ?
ገዢ ነው ይላል። አዎ።
ምን ማለት?
የዚህ ዓለም ገዢ እንደሆነ።
የብርሃን መልአክ እስኪመስል ደግሞ ስራ አለው አይደለ?
አለው።
አለቆች፣ ስልጣናት የሚል ግልጽ ነገር አለ አይደለ?
ይላል። አዎ።
መጥቆራ እናት አለው የለውም?
መጥቆራ አጋንንቱ።
መጥቆራ እናት አለው የለውም?
መጥቆራ ማለት የተወለደው ማለት ነው።
የተወለደው።
እሱማ አለችው፣ እናት አለችው።
እናት አለችው። ስለዚህ አባቱ የአየር ላይ አጋንንት ነው ይላል አይደለ? ከዛ በኋላ በተአምራት already ተወለደ። ከዛ በተአምራት ሰው ሙሉ ከዛ ባህሪው ተለውጦ ሰዋዊ ባህሪ ይዞ ሰው ሆነ። እግዚአብሔር በነገራችን ላይ እግዚአብሔር ተአምር አደረገ ነው። ይህንን አላምንም ካልሽ ይህ የአንቺ ያለ የእምነትሽ ማነስ ነው በመጀመሪያ ደረጃ። ሁለተኛ ስለ ክርስቶፎረስ አንስቶልሻል።
ማን?
ቀለሜ ስለ ክርስቶፎረስ ስለሚባል ሰው አንስቶልሻል። እንደዚሁ።
ኧረ በፍጹም ስለ ሰው አላነሳም ጭራሽ።
አይደለም፣ ውሻ ስለነበረ ብሎ የሚያወራውም ስላለ ማለት ነው። እሱንም ልጨምርልሽ።
እሱ አልተነሳም ዛሬ።
አዎ፣ እሱንም ደግሞ የምታጠኙ ከሆነ አሁን ይኸው እየላኩልሽ ነው። እንደ ውሻ ያለ መልክ ነው እንጂ የሚለው ውሻ አይልም። በነገራችን ላይ ለዚህ ነው በውሸት የሚከብር እግዚአብሔር የለም። ከዛ በተረፈ ተአምራቱን ገድላቱን ተአምራቱን ብታጠኚ እውነት ካመንሽ እግዚአብሔርን ማክበር፣ የአንቺ እንግዲህ ዳሌ እግዚአብሔር በአንቺ ተጠቅሞ ተፈወሰ ከተባለ እግዚአብሔር አሁን ነገርኩሽ እኮ በፕሮቴስታንት concept ለዛውም ይሄ ነገር ቆይ ቆይ ቆይ፣ የአንቺን እኮ አሁን ይኸውልሽ በፕሮቴስታንት concept እኮ የሰው ልጆች የእግዚአብሔር ልጆችን አገቡ ማለት ሰውና ሴጣን ተጋባ ብሎ ነው ፕሮቴስታንት የሚያስተምረው።
ጠይቀው እኔ ዋሽቼ ከሆነ።
ስለዚህ አፍ የላችሁም ይህን ጥያቄ ለመጠየቅም ቅድስት ቤተክርስቲያን ማለት ነው። እኛ ግን ይህ የሆነው ሰውን እግዚአብሔር በተአምራት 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 ሰው አደረገ። በጣም ይገርምሻል። ለዛውም ተአምራቱ ማለት ነው። ከዛ በኋላ ተስተካከለ፣ ሰው ሆነ፣ አገልጋይ ሆነ። ለሰውም አይቻል ለእግዚአብሔር ይቻላል። አላምንም ካልሽ ይሄ የአንቺ የእምነትሽ ማነስ ነው።
ዋናው የኔ አሁን ጥያቄ እየጠየኩ ያለሁት በኦርቶዶክስ ቴዎሎጂ፣ በኦርቶዶክስ አስተምህሮ ሰይጣን ሰው ይፈጥራል ማለት ነው ወይስ ምንድን ነው? ይህችን ብቻ
ሰው ይፈጥራል አይልም። በነገራችን ሰው ፈጠረ አይልም። በነገራችን ላይ ሰው ይፈጥራል አይባልም። እንዳትሳሳች። ቆይ ቆይ ቆይ፣ ምን ማለት ነው? አስወለደ ማለት ፈጠረ ማለት ነው? ተይ የእግዚአብሔርን
እሺ የማን ፍጡር ነው? ይሄ ፍጡር የማን ፍጡር ነው?
ቆይ ስሚኝ፣ ቅድም እኮ አነሳሁልሽ።
ሰይጣን ነው እግዚአብሔር ነው የሚፈጥረው?
ቆይ ስሚኝ ስሚኝ፣ ሴጣን መፍጠር አይችልም። በነገራችን ላይ እንደው ቆይ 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 ስሚኝ፣ ቆይ ስሚኝ፣ እንዴ ረጋ በይ።
እና ካልቻለ እንዴት አስረገዘ?
በመጀመሪያ ደረጃ ሶፊ፣ እንደው አንቺ አሁን ይህን ያህል ይሄ ጉዳይ issue ሽ ከሆነ ማለት ነው፣ issue ሽ ከሆነ በመጀመሪያ ደረጃ ይሄው እኮ ጥቅስ አነሳሁልሽ፣ ጴንጤ የሚያምነውን ጥቅስ ዘፍጥረት ምዕራፍ 5 በግልጽ አማርኛ ያንን ቦታ በሐሰት የሚተረጉሙት አለ። እሺ፣ ከዛ በተረፈ ግን የአየር ላይ ጋኔን ነበረ። ከዛ በኋላ ተገናኛት፣ ወለደች። ስለዚህ ፈጠረ አይልም። አየሽ፣ ቃሉን abuse አታድርጊ። ፈጠረ አይልም። ተገናኛት፣ ተወለደ። ተወለደ። ከተወለደ በኋላ
እዚች ጋር ያዝልኝ አንዴ። እዚች ጋር የማን ፍጡር ነው ይሄ ፍጡር? ይሄ የተወለደው ማን የፈጠረው? ሰይጣን ነው ወይስ እግዚአብሔር ነው?
እንከባበር እህት ዓለም፣
ፈጣሪማ ሊኖረው ይገባል እኮ አንድ ሰው።
ቆይ ስሚኝ፣ አንድ ነገር ልንገርሽ። ሴጣን የዚህ ዓለም ገዢ ያለው ማን ነው? እንዴ የትኛው ነው አሁን ያንቺ እውቀት? ሴጣን የዚህ ዓለም ገዢ ያለው እግዚአብሔር እኮ ነው አይደል እንዴ? ሴጣንን የፈጠረ ማን ነው?
ግን ቢኒ አንድ ነገር አንዴ።
ቆይ ቆይ ቆይ፣ ሴጣንን የፈጠረ ማን ነው? ቆይ ቆይ ቆይ፣ ሴጣንን ቆይ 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 እህት ዓለም፣ ሴጣንን የፈጠረ ማን ነው? ሴጣን ራሱን በራሱን የፈጠረው?
እግዚአብሔር ነው የፈጠረው። መልአክ ነው የነበረ እሱ ሲፈጠር።
እሺ፣ ከዛ በኋላ ወደቀ።
አዎ።
አይደለም? በቃ ወደቀ። ከዛ በኋላ ኃይላት፣ ስልጣናት፣ አለቆች ተብሎ ደግሞ ተከፈለ አይደለ? አለ አይደለ position ኑ።
ግን አሁን እኔ ያልገባኝ ነገር ለምንድን ነው ለምጠይቀው ጥያቄ ቀጥታ የማትመልስልኝ? በቃ ማለት ማን ይሄ የዚህ ሰውዬ ፈጣሪ ማን ነው? እሺ አሁን ከመፈወሱ በፊት፣ ከመዳኑ በፊት ሲወለድ እያንዳንዱ የሰው ልጅ
እግዚአብሔር፣ እግዚአብሔር።
ከሰይጣን ጋር ተባብረው አንድ ላይ የፈጠሩት ማለት ነው።
ምን ማለት ነው? ምን ማለት ነው?
ምንድን ነው? ግራ እንዴ ግራ ጋባኝ እኮ። እንዴት ነው ከሰይጣን ተወልዶ የእግዚአብሔር ፍጡር እንዴት ነው?
ቆይ ሶፊ ሶፊ፣ ይኸውልሽ እኔን አሁን አባቶችንም እኮ ዝም ያስባልኩት እኮ አንደኛ እኔ ይሻልሻለሁ ለአንቺ። ለምን መሰለሽ? አንደኛ ማወዛገብ ስለማትችይ። ሰው ከምድር አፈር አበጀው ሲባል ለምን አያምሽም? ለምን አትጠራጠሪም? ለምሳሌ አዳም ያለ፣ ቆይ ቆይ ስሚኛ፣ አዳም ያለ ሴት ስለዚህ አየሽ፣ ቆይ አይልም፣ ከተጻፈው አትለፍ ይላል።
ከተጻፈው
እሺ አሳይን፣ አሳይን፣ አሳይን።
እሱ ፈልጌ አመጣልሃለሁ። አሁን አይደለም።
የቱ ጋ ነው ከተጻፈው አትለፍ የሚል? የቱ ጋ ነው ያለው? እስኪ አውጪልኝ። እሺ አየህ ሶፊ፣ ለዚህ እኮ ነው ይኸውልሽ፣ ራእይ መጽሐፍ ከዚህ የትንቢት ቃል ነው የሚለው። ዘዳግም ላይ የተጻፈውን አንብቢው። ከተጻፈው አትለፍ። እግዚአብሔር ተአምር ማድረግ ይችላል። ሶፊ፣ እንደው ዝም እዛ ጋር በሐሰት ሞልተውሽ የመጡትን አትወዛገቢ። በመጀመሪያ ጠይቂ፣ ባለቤቶቹ አሉ።
እግዚአብሔር ታምር እኮ አይደለም ቢኒ እየጠየቅኩ ያለሁት። አንተ እኮ አሁን እየነገርከኝ ያለኸው ስለ ሰይጣን ታምር ነው።
ቆይ ቆይ፣
ሰይጣን ታምር አድራጊ ነው እያልክ እኮ ነው።
ቆይ ስሚኝ፣ ቆይ ስሚኝ። ኧረ በፍጹም፣ ኧረ በፍጹም አላልኩሽም።
That's what you're saying። ሰይጣን አስወለደ ነው እኮ እያልከኝ ያለኸው።
ይኸውልሽ፣ ቆይ ስሚኝ፣ ቆይ ስሚኝ። ይኸውልሽ
ሰይጣን እኮ በጣም ጀግና ሆነ። እንዴት ነው ነገሩ? ማይችለውን ነገር ይችላል ማለት?
ይኸውልሽ ሶፊ፣ በመጀመሪያ ደረጃ ይኸውልሽ ሁል ቀን ማሰብ ያለብሽ አሁን በመጀመሪያ ደረጃ የእግዚአብሔርን ቃል ካወቅሽ ከተጻፈው አትለፍ ተብሏል አልሽ አይደለ? አምጪ ጥቅሱን ስልሽ ጥቅስ የለሽም። ቆይ አመጣልሃለሁ ትይኛለሽ።
ኧረ በጣም ብዙ ቦታ ነው። በጣም በጥንቃቄ ከእግዚአብሔር ቃል ውጭ የሆነ ነገር እንዳንቀበል ተጽፏል።
ቆይ ስሚ ነው፣ ቆይ ስሚ እንደ የእግዚአብሔር ቃል ማለት ነው። ቆይ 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 ሶፊ፣ እንደው ኧረ ተይ እባክሽን። የእግዚአብሔር ቃል እግዚአብሔር ዛሬ አይሰራም እንዴ?
እንደሚሰራማ ነገርኩህ እኮ በእኔ በትንሿ
ቆይ ስሚኛ፣ ለምን ጥያቄ አይፈጥርብሽም? ለምሳሌ ከምድር አፈር ጭቃ አብጅቶ ቀብቶ አዳነው ሲባል ለምን ጥያቄ አይፈጥርብሽም?
ወይ ጉድ!
ስለዚህ
ቃሉ ላይ የተጻፈውን አምናለሁ፣ ያልተጻፈ ነገር እኔ አላምንም።
ቆይ ስሚኛ፣ ይኸውልሽ ሶፊ፣ በመጀመሪያ ደረጃ ይኸውልሽ ይህ ሰው
አንደኛ ይኸውልህ፣ እኔ እግዚአብሔር ያደረገውን ሁሉ አምናለሁ፣ እቀበላለሁ። ሰይጣን ፈጠረ፣ ሰይጣን ባለ ችሎታ ነው፣ ሰይጣን የሚለው ነገር ለእኔ አዲስ ታምር ነው።
አዲስ ቆይ ስሚኝ፣ ይኸውልሽ በመጀመሪያ ደረጃ ይኸውልሽ ሴጣን ፈጠረ የሚለውን ገድሉ ላይ አሳይኝ። ቶሎ በይ፣ ሴጣን ፈጠረ የሚለውን አሳይኝ።
ቆይ እሺ፣ ማን የፈጠረ ሰውዬ ታዲያ?
ገድሉ ላይ ሴጣን ፈጠረ የሚለውን አሳይኝ።
ቆይ ይሄ ሰውዬ እግዚአብሔርና የሰይጣን በጋራ የፈጠሩት ነው ማለት ነው ወይስ? እንደዛ እኮ ነው አሁን እየሆነብኝ ያለው ይሄ ነገር። ቢንዬ፣ እኔ ይኸውልህ አንድ ነገር ልንገርህ፣ ለኦርቶዶክስ ያለኝን genuine ፍቅር ታውቃለህ። ምናልባት እዚህ ካላችሁት ሁሉ በላይ እግዚአብሔር ምስክሬ ነው። ግን
እኔ አይመስለኝም። አሁን ይኸውልሽ ለምን መሰለሽ አንቺ ይኸውልሽ፣ ቆይ ስሚኝ፣ አሁን አይመስለኝም። ለምን መሰለሽ
ቤተክርስቲያኒቷን protect የምታደርጓት ልክ ያልሆነውን ልክ አይደለም በማለት ነው።
ይኸውልህ ቆይ ስሚኝ ስሚኝ ስሚኝ፣
ሶፊ ተረጋጊ። እንዴ generalize እያደረግሽ ነው እኮ።
እንዴ ቆይ ቆይ፣ የኢዮብ መጽሐፍን አንብበሻል?
ቢኒ ቢኒ ቢኒያም please አንዴ። እኔ በጣም ይቅርታ ሶፊ፣ ሁልጊዜ ስትገቢ የሆነ ነጥብ አስቆጥሮ ለመውጣት ምናምን ምናምን ነው የሚመስለኝ። አሁን እየገባኝ ያለው ነገር በጣም ልክ አይደለሽም። እንደዚህ አይነት ነገር ልክ አይደለም። መጀመሪያ ቅድም እኮ ራስሽ መለስሽው። ዶክተር ሲጠይቅሽ ገድሉን አላነበብኩም አልሽ። በቃ አንብቢና ነይና ገድሉን ይዘሽ እንወያይ please። አሁን ዝም ብሎ ሀሜትና ቧልት ነው የሚሆን። እርግጠኛ ባልሆንሽበት ነገር ደግሞ ቤተክርስቲያኒቱን አትፈርጅ።
ሴጣን ፈጠረ የሚለውን ጥቅስ እንድታመጭልንም እዛ ገድሉ ላይ ሴጣን ፈጠረ የሚለውንም ዶክተር የኔ ለምን መሰለህ ከታች ያሉት ሰሚዎች ሌላ ነገር ብለው እንዳይሉ።
It's okay፣ ምንም ችግር የለም። ይቺ ቅድስት ቤተክርስቲያን እኮ እዚህ ቲክቶክ ላይ ማንም መጥቶ text ስላረገ comment ስላረገ ዶግማዋ ቀኖኗ ምንም የሚጣል ነገር እንደሌለው የታወቀ ነው። ለማመን ያልተዘጋጀ የተደፈነ ልብ ምንም ያህል ብትቀጠቅጠው ምንም ፍንክች ብሎ አይሰነጠቅም። ይሄ የታወቀ ነው። ለዘመናት ያልተቀየሩ ሰዎችን አሁን ዛሬ በምናደርገው የ10 ደቂቃ ስብከት ወይንም ደግሞ discussion ም እንደማንቀይረው እርግጠኛ ነኝ። ጥያቄ ይዛ መታለች እህታችን። With all due respect ሀሳብ ሰጥተናታል። በትክክል ሀሳባችንን የምትቀበል ከሆነ የመጀመሪያ ስራዋ መሆን ያለበት ጥያቄ የፈጠረባትን ገድል ገዝታ ወይንም እኛ share አድርገንላት ማንበብ ነው። ቁጥር አንድ። ከዛ በኋላ በፈለገችው ሰዓት ቀጠሮ ይዛ ተመልሳ ትምጣ፣ discuss ይደረግ። ከዛ ውጭ ቤተክርስቲያኒቷን በጭፍን እንደዚህ አሁን እኮ she is making generalization፣ ባላየችው ባላነበበችው ነገር ቤተክርስቲያኒቷን በዚህ መልኩ defend አታርጋት፣ እውነቱን እውነት ሐሰቱን በማለት ነው የምትልህ እኮ። She has already made conclusion። አሁን ይዛው የመጣችው ሀሳብ ሐሰት እንደሆነና እውነተኛ ያልሆነ ትምህርት እንደሆነ ተቀብላ ነው የመጣችው። ስለዚህ በሱ discuss ለማድረግ ባላየችው ነገር discuss ማድረግ it's no fair። አንብባ ትምጣ፣ ቀጠሮ ተያዝና ትምጣ። ባለፈው እኮ የሚጠቅመውን ነገር እኮ እኛ ጋብዘናት ዝር አላለችም። ቅዳሴ ነይና እንወያይ ብለናታል። መታለች አልመጣችም። ኦርቶዶክስን ወዳታለሁ። It's okay, that's good for you, by the way።
እና ደግሞ ከእናንተ በላይ ኦርቶዶክስን እወዳታለሁ የሚለውን conclusion it's also another wrong statement። ልታፈቅሪያት ትችያለሽ። Good for you፣ ጥሩ ነው፣ እንኳን ወደድሻት፣ ደስ ይለናል ስለወደድሻት። እሱ ግን ለድነት አይበጅም። ስለዚህ የቅድስት ቤተክርስቲያን ትምህርት አሁንም ብዙ ጥያቄ ካለ that's fine፣ መጠየቅ መብትሽ ነው። ሰው አይምሮ ተሰጥቶታል፣ አይምሮ ይጠይቃል። ግር ያለውን ደግሞ መጠየቅም ደግሞ የትልቅ ያስተዋይ ሰው ስራ ነው። በዚህ appreciate እናደርግሻለን። ግን ለወደፊቱም to be honest with you እናንተ በያዛችሁት መድረክ ወይም የዋልሽበት መድረክ ላይ መጥቼ all of a sudden እንዲህ ሲባል እኮ ሰማሁኝ ምን ማለታችሁ ነው ግን ብል ማንም ቦታ አይሰጠኝም፣ አያስተናግደኝም። ስለዚህ እኛ ሰዓት አለን፣ ፕሮግራም አለን፣ ስራ እየሰራን ነው። መሀል መተሽ ሰላምታም ሳታቀርቢ እንዲህ ሲባል ሰማሁ እኮ ምን ማለታችሁ ነው ኦርቶዶክሳውያን ብሎ በመሀል ሰበር መግባት በራሱ it's a sign of disrespect፣ ከትልቅ ሰው አይጠበቅም። ሌላ ሰው ጋር ሄጄ አላደርገውም። እኔም ባለሁበት መድረክ ማንም መጥቶ እንደዚህ ባይበጠብጥ የያዝነውንም ሀሳብ ባያስተን ደስ ይለኛል። This is happening for the second time። ትንፍሽ አላልኩም last time። This time ግን ሁለተኛ ቀን ሲደገም ማየት ግን ሕሊናዬ አይፈቅድም። ሆነን ለመናገር አንደኛ የቤተ ክርስቲያንንም ክብር አሳልፎ መስጠት ነው። ቢንዬ፣ I'm not saying you are doing it፣ ለእሷ ባለህ ቦታና እንድትመለስ ወይም እንድትረዳ ካለህ ቀናይነት ነው ቦታ እየሰጠህና እየታገልክ ያለኸው። We are not going to move anywhere። በትክክል ከልቧ ለማወቅ ከሆነ የመጣችው መጀመሪያ በቃ be ready to read it፣ read አርጊው፣ አንብቢው። የመጽሐፍ ቅዱስ ሰው ነኝ ትያለሽ፣ ነሽም ብዬ አምናለሁ። ቁጭ በይና በቃሉ ሚዛን በደንብ መርምሪው፣ መርምሪው፣ መርምሪው። ሌላ ቀን ቀጠሮ ያዥና ሂጂ ከፈለሽ። If you want to come back on Friday, Thursday, give us time, come back። በዚህ ዙሪያ by the way ትልቅ ትምህርት ተሰጥቷል። የ YouTube link ን ካገኘው ላክላት። መምህራንም አስተምረዋል በዚህ ዙሪያ። በዚህ exact topic we had discussion፣ ትምህርት ተሰጥቷል። ለምን ኦርቶዶክሳውያን እንቀበለዋለን የሚል መጽሐፍ ቅዱሳዊ base ያለው ትምህርት የተሰጠበት አለ። ስለዚህ እውነትን ፍለጋ ከሆነ የመጣሽው እና የቤተክርስቲያናችንን አስተምሮ ማወቅ ከሆነ የፈለግሽው፣ ቢኒ ቀኑን አላስታውስም፣ ቢፈለግ ግን ይገኛል። Share አርግላት ያን የ YouTube link፣ እሱንም ትስማ፣ ራሷም ታንብብ፣ ተመልሳ ትምጣ እንጂ የሆነ ኦርቶዶክስ ላይ ከፍተኛ ጥላቻ ናላውን ያዞረው ሰው ቀኑ ሙሉ ሲቀባጠርና ሲለፈልፍ የዋለውን ብቻ ሰምተህ መጥተህ ከዛም ደግሞ ሌላ ጉባኤ መሀል ላይ ገብተህ ሀሳብ አስቀይረህ እንደዚህ አይነት ፍሬ የሌለው discussion is a waste of time። ቢንዬ፣ በእውነት በጣም እንደምወደህ ታውቃለህ። እና ይሄ discussion አሁንም በእውነት ከአክብሮት ጋር ከቀጠለ ቢንዬ ወይ ስትጨርሱ መለሳለሁ። I have to leave። ዝም ብሎ ምን ላይፈሩ ቁጣ ከብደት ይቆጠራል አይነት ነገር ሆነብኝ።
ዶክተር ቆይ ቆይ፣ እኔ
ቅድምም ጃስ ብዬ ነበር ግን ሰሚ የለም።
እኔ ስለምወድ አትሂድ፣ ችግር የለውም። እኔ ለዛሬ ሳይታሰብ ነው የገባውን። ቆይ ቢኒ፣ ያለ ፕሮግራም ስለገባው
ቆይ ቆይ፣ ሁላችሁም mute አድርጉ። አንዴ mute አድርጊ። ቆይ ሶፊ ብቻ ነው የምፈልገው። ቆይ አንዴ።
እኔ እወርዳለሁ፣ ችግር የለም ቢኒ።
ቆይ ቆይ ቆይ፣ ሶፊ ጥያቄ ጠይቅሻለሁ። ቆይ የኢዮብን መጽሐፍ ትቀበያለሽ? ቆይ ቆይ ቆይ፣ መልስ ስጪኝ። ቆይ ቆይ፣ መልስ ስጪኝ። የኢዮብን መጽሐፍ ትቀበያለሽ ሶፊ?
ለምንድን ነው የማልቀበለው? መጽሐፍ ቅዱስ አይደል እንዴ?
ቆይ ስምኝ። በመጀመሪያ ደረጃ መጽሐፍ ቅዱስ ብቻ ብለሽ ማመንሽ ነው ዳንቅራ የሆነብሽ፣ ችግር የሆነብሽ። የኢዮብ መጽሐፍን ስታጠኝ ሴጣን በእግዚአብሔር ፊት ቆመ ይላል አይደለ?
አዎ።
የት ነው ወደቀ ብለሻል አይደለ? የት ነው የቆመው?
አሃ፣ እንግዲህ መጽሐፍ ቅዱስ በቆመ ካለ ዝም ብለህ imagine አድርገህ ታስበዋለህ እንጂ አሁን እሱ
ሴጣን በእግዚአብሔር ፊት ቆመ ይላል። ሴጣን በእግዚአብሔር ፊት ቆመ ይላል።
በቃ እግዚአብሔር ራሱ ነው የሚያውቀው።
አሁን ላመጣልሽ
እኔ በፊት ተቀርጾ
እሺ፣ በጣም ጥሩ፣ በጣም ጥሩ። ከነፍሱ ውጭ ሌላውን ነገር ፈቅድልሃለሁ አለው።
እ?
ከነፍሱ ውጭ ሌላውን ፈቅድልሃለሁ አለው አይደለ?
አዎ።
አቆሰለው አላቆሰለው?
በጣም ነው እንጂ በገል ራሱን እስኪያክ ድረስ ነው ያቆሰለው።
ቆይ ቆይ፣ እግዚአብሔር ፈቅዶ ነው የሆነው ሳይፈቅድ ነው?
እግዚአብሔርማ ፈቅዶለት ነው እንጂ ባይፈቅድ ማድረግ አይችልም።
ቆይ ቆይ ቆይ፣ የኢዮብ ልጆች ሞቱ የሚል ቃል አለ አይደለ?
ይላል። 10 ልጆች ሞተውበታል።
10 ይላል።
10 መሰለኝ። ስንት ናቸው?
በመሰለኝ 10 ልጆች ሞቱ ነው የሚለው። ቆይ 10 አይልም። በነገራችን ላይ ቆይ ቆይ፣ አመንሽ አይደለ? ልጆቹ እንደሞቱ ሴጣን የገደላቸው እግዚአብሔር ፈቅዶ ነው። ሴጣን ፈቅዶ ነው እግዚአብሔር፣ ቆይ ቆይ፣ እግዚአብሔር ፈቅዶ ነው ሴጣን የገደላቸው?
እግዚአብሔር ፈቅዶ ተስማምቶ ነው። ከነፍሱ በስተቀር ምንም ነገር ማድረግ ትችላለህ ተብሎ ተፈቅዶለት ነው destroy እያደረገው ሄዶ።
የልጆቹ ቤት ተቃጠለ አልተቃጠለም?
ተቃጥሏል። ብዙ ነገር ሆኗል። ምንም ያላጣው ነገር የለም።
ስለዚህ እግዚአብሔር የፈቃድ አምላክ ነው አይደለ?
እኔ እኮ ቅድም ስናገር ሰምተኝ ከሆነ ቢኒ
አሁን አንቺ ይኸውልሽ
ማድረግ ይችላል፣ ማጥፋት ይችላል፣ ማበላሸት ይችላል። መፍጠር ነው የማይችለው።
ቆይ እኛ ይኸውልሽ አሁንም ይኸውልሽ ለዚህ እኮ ነው ይኸውልሽ አትሳቺ። ሰይጣን ሰው ፈጠረ አይልም፣ አጥኚ አይልም ገድሉ።
እሺ ቆይ እሺ
አስወለደ። ቆይ ስሚኝ፣ ቆይ ስሚኝ፣ ቆይ ስሚኝ እንዴ
መጽሐፍ ቅዱስ ላይ አንድ ቦታ ሰይጣን ሰው አስወለደ የሚል መጽሐፍ ቅዱስ ላይ አንድ ቦታ አሳየኝና ዛሬውኑ ታስተካክዬ ኦርቶዶክስ
ሰይጣን ሰይጣን ሰው አወለደ። ቆይ ቆይ ይኸውልሽ ሰይጣን ሰው አስወለደ ነው እያለን ያለ ነው እንደኛ።
እና ምንድን ነው ታዲያ?
ሶፊ መጽሐፉን አንብበሽ ገድሉን አላነበብሽም አይደለ?
No፣ ካህኑ የተናገሩት ነው እየነገርኩህ ያለው።
እሺ፣ ስለዚህ ንፍሊሞችን ትቀበያቸዋለሽ?
አንተም እዚሁ እኮ አልከኝ ያስወልዳል፣ የማይቻል ነገር የለም አልከኝ።
አይ አላልኩም፣ አላልኩም። ይኸውልሽ እንዲህ አይነት cheating እኔ ጋር አይሰራም። በነገራችን ላይ እኔ ያልኩሽ ለእግዚአብሔር የሚሳነው ነገር የለም ነው ያልኩሽ። በመጀመሪያ ደረጃ ይኸውልሽ ሰይጣን አስወለደ አላልኩሽም። ቤተ ክርስቲያንም እንዲህ ብላ አታስተምርም። በግልጽ አማርኛ ዘፍጥረት ምዕራፍ 5ን መልሽልኝ ስልሽ አላውቀውም አልሽ። የሰው ልጆች የእግዚአብሔር ልጆች በፕሮቴስታንት context፣ በኦርቶዶክስ አይደለም። በነገራችን ላይ በፕሮቴስታንት context በግልጽ አማርኛ የሰው ልጆች የሴጣን ልጆችን አገቡ ብሎ ነው ፕሮቴስታንት ማነው ጳውሎስ ራሱ ሲተረጉም ነው። ስለዚህ
የእግዚአብሔር ልጆች ማለት ነው።
የእግዚአብሔር ልጆችን የሰው ልጆች የሚለውን ሴጣን ብሎ ነው ስለዚህ አሁን አንድ ነገር ልንገርሽ። ምን አልሽ?
የትኛው መጽሐፍ ነው ሰይጣን የሚለው?
ዘፍጥረት ምዕራፍ 5 ምን ብለሽ ነው የምትተረጉሚው?
ምን የሰው ልጆች የእግዚአብሔር ልጆችን አገቡ የሚለው ነው። እና ታዲያ የቱ ጋር ነው ከሰይጣን ወለዱ የሚለው? የሰው ልጆች ከሰይጣን ወለዱ የሚል
ምን ብለሽ ነው የምታምኘው? የእግዚአብሔር ልጆች ማለት ምን ማለት ነው? ቆይ ቆይ ቆይ፣ የእግዚአብሔር ቆይ ስሚኝ፣ የእግዚአብሔር ልጆች የሚለው ምን ማለት ነው? በፕሮቴስታንት concept ነው የምነግርሽ።
እኔ አሁን ይኸውልህ አንድ ነገር ልንገርህ፣ ብዙ ነገር አሁን መናገር አልፈልግም፣ ምክንያቱም ዶክተር በጣም
ታዲያ መናገር ካልፈለግሽ፣ ቆይ መናገር ካልፈለግሽ
በተናገርኩ ቁጥር እናንተን offend ላደርጋችሁ ነው እና የመጣሁት ደግሞ እናንተን offend ለማድረግ ሳይሆን መልስ ለማግኘት ነው።
እኔ በእውነት እነ ዶክተር ባይኖሩ እኔ እና አንቺ ብቻ ብንሆን በደንብ አውጥቼልሽ ልክሽ ነበር። በነገራችን ላይ ማለት ነው። ለምን መሰለሽ እንዳትደግሚ አድርጌ እስኪ ቀለሜን አምጪና ቀለሜን አምጪና ቆይ ቆይ፣ አሁን እንዲህ ስላሉሽ ፈሩንም ማለት የለብሽም። አምጪውና ቀለሜን እስኪ ገድሉ ይነበብና እውነት ሴጣን ሰው ፈጠረ የሚል ከሆነ አንቺ ራሱ እኮ እንደዛ ብለሽ እኮ ነው የመጣሽው። እና ገድሉ ሳታነቢ ሳታጠኚ ምንም ሳቲ በነገራችን ላይ
እዚሁ አልከኝ ሰው እንግዲህ ሰይጣን አስወልዷል ብለህ ካልክ በኋላ እንደገና ሀሳብም ልትቀይር ፈለግ። እንዴት ነው? እሺ የትኛውን
ምን ማለት ነው? ምን ማለት ነው?
ሰይጣን አስወልዷል ማለት እንዴት ነው? ኧረ ይሄ ነገር ኧረ ተው ምዕመናን ተው አገልጋዮች፣ እንዴ እንደዚህ የሚል ተጽፏል እንዴ? እኔ እኮ በትህትና ነው እየጠየቅኳችሁ ያለው በእውነት።
የት ነው የተጻፈው?
No፣ ሰውየው ሲናገር
ይገባናል፣ እንረዳለን። ግን አመጣጧ እኔ ሁለት ሶስት ጊዜ አይቻታለሁ። በቃ ማለት ጥሩ respect አለን፣ ምንም ጥያቄ የለውም። መተሻል ሶፊ፣ ግን እንደተባለው ነው። ሌላ ነገር ላይ ገብተሽ ትክክለኛ ባልሆነ መንገድ የሆነ የሆነ የራስሽን ሀሳብ ሰው ላይ አስርጾ የመውጣት አይነት ነገር ነው ያየነው እና ይሄ ልክ አይደለም። እና ቤተክርስቲያን ኦርቶዶክስ ቤተክርስቲያን አጋንንት ሰው ይፈጥራል ማለት ነው ምናምን እያልሽ እኛን ለማሳመን የሚመስል አይነት ንግግር ነው ስትናገር የነበረው እና ይሄ ስህተት ነው፣ ልክ አይደለም። መጀመሪያ ይሄ መጽሐፍ ይዘሽ መተሽ እንደዚህ ይላል ብለሽ ነው መጠየቅ ያለብሽ እንጂ ከሐሰተኛ ምንጭ የሰማሽውን ነገር እሱን ለማረጋገጥ በሚመስል መልኩ ነው እየተነጋገርሽ ያለሽው ከኛ ጋር እና ይሄ ልክ አይደለም። ለወደፊቱ ቢታረም እና እንደተባለው መሰረታዊ በሆኑ ጉዳዮች ላይ ለመወያየት ተዘጋጅተሽ ብትመጪ የሚል ነው ሀሳቤን በድጋሚ።
እንግዲህ በመጀመሪያ ደረጃ ሶፊ ሁል ቀን የምንነግርሽ ምንድን ነው፣ አንቺ እውነት ካለሽ አሁን እዚህ አልዳንሽም፣ አንቺ የዘላለም ሕይወት አላገኘሽም፣ ስለ ድነት እናውራ እንላለን። አሁን ይህ ወሬ አመጣሽ። ይህም ነገርኩሽ እኮ ስለ በረከታቸው የደረብን እንደዚህ አይነት ታምር በቤተ ክርስቲያናችን በጣም የምንቀበላቸው ናቸው። በአንቺ አነሳቀቅም።
ለቀሲስ አንዴ መልስ ልስጥ፣ አንዴ ይቅርታ። ቀሲስንም ሁላችሁንም እዚህ ያላችሁ ከስር የምታዳምጡ ቤተክርስቲያኒቷን disrespect ለማድረግ ምንም አይነት motive የለኝም። እንኳን አይደለም ላደርግ፣ እንደውም ታውቃላችሁ በዚህ ቤተክርስቲያን ምክንያት ብዙ ዋጋ ከፍያለሁ፣ ብዙ ተብያለሁ፣ ብዙ ተሰድቤያለሁ። ለምንድን ነው ሁለት እግር አንድ እግር እዛ ናት አንድ እግር እዚህ ናት እየተባልኩኝ ነው ሁሌ የምወቀሰው ማለት ነው። እና ይህ የተባለው ካለኝ ከተገለጠ አክብሮቴና ፍቅር የተነሳ ነው። ነገር ግን ጥያቄ መጠየቅ ስትፈልጊ ማንኛውንም አይነት ጥያቄ ይዘሽ ነይ ብሎ ከዚህ በፊት ዲያቆን ዘማርያም ነግሮኝ ነበር። መልስ አላት ቤተክርስቲያን ስላለኝ ያንን መጥቼ ነው ቢኒን እየጠየቅኩ ያለሁት፣ እናንተን እየጠየቅኩ ያለሁት። በተለይ ደግሞ ያው ቢኒ በተፈጥሮም እንዲህ ሲያወራ ጮክ እያለ ስለሚያወራ ለእሱ ስመልስ መደማመጥ ጮክ ብሎ ሲያወራ እኔም አብሬ ጮክ ብዬ ሳወራ ከቢኒ ጋር ነው እየተሟገትኩ ያለሁት እንጂ ቤተክርስቲያንን disrespect ለማድረግ አይደለም። እኔ እንደዛ አይነት motive ኖሮኝ አያውቅም። ታውቃላችሁ፣ ሁልጊዜም በራሴ page ላይ ስለ ቤተክርስቲያኒቷ የምጽፈውን ነገር ታውቃላችሁ። ግን ጥያቄ የሚሆንብሽን ነገር በሙሉ ይዘሽ ነይ ስለተባልኩ ያንን ነፃነት ተጠቅሜ ነው ይህንን ጥያቄ የጠየቅኩት። Disrespectful የሆንኩ ከመሰላችሁ በጣም ይቅርታ ጠይቃለሁ። እንኳን ይቅርታ መጠየቅ አይደለም እግራችሁን ማጠብ ካለብኝ አጥባለሁ። እኔ በፍጹም የትዕቢት መንፈስ ውስጤ ላይ የለም። ማንንም እንኳን ቤተክርስቲያንን እንኳን እናንተን አይደለም ምን በፍጹም በጣም በጣም እንደው በሰው እይታ ዝቅ ያለ የተባለውን ሰው ሁሉ ዝቅ ብዬ ማከብር ሰው ነኝ። በጣም የፍቅር ሰው ነኝ። እኔ እንደዛ እንትን አይደለሁም እና ስለሰጣችሁኝም እድል እንድጠይቅ በጣም አመሰግናለሁ። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ ስለምትሰሙኝ፣ በራችሁን ከፍታችሁ ጥያቄሽን አቅርቢ ሁልጊዜ ስለምትሉኝ፣ ነፃነት ስለምትሰጡኝ ከልቤ ይህንን አመሰግናለሁ። ሁላችሁንም እግዚአብሔር ይባርካችሁ። እንግዲህ በሚቀጥለው ጥያቄዎችን አዘጋጅቼ በ doctrinal የሆነ ጥያቄ ይዘሽ ነይ ስላላችሁኝ እሱ ላይ እየተዘጋጀው ነው። አምስቱን አዕማደ ምስጢራት እያጠናው ነው ቁጭ ብዬ በስነስርዓት በእነሱ ምክንያቱም ስመጣ የራሴን እምነት ብቻ ሳይሆን አምስቱን ሶላ የፕሮቴስታንቱን ከዛ በኦርቶዶክስ ደግሞ አምስቱን አዕማደ ምስጢራት ስለምን እንደመጠየቅ አውቄ ነው ጥያቄ ይዤ መምጣት ያለብኝ ብዬ ነው። ለዛ ነው ልዘጋጅ ያልኩት እና እሱ ላይ እየተዘጋጀው ነው። በቅርቡ እመጣለሁ፣ እንወያያለን እሱ ጋር። ግን ደግሞ ከዚህ በኋላ እንግዲህ ገድላትን በተመለከተ እንዲህ አይነት ነገሮችን በተመለከተ ጥያቄ ማቅረብ ከሌለብኝም እሱን አሳውቁኝ። ማንኛውንም ጥያቄ መጠየቅ ትችያለሽ ስለተባልኩ ከዛ በመነሳት ነው ይሄንን ጥያቄ ዛሬ ያነሳሁት እና እንዲህ አይነት ጥያቄዎችን ማንሳት የተከለከለም ከሆነ ማወቅ አለብኝ። ምክንያቱም መጥቼ እዚህ ስጠይቅ እንደ ሌላ ነገር ሊታይ ይችላል። እንደዛ መታየት
ሶፊ፣ ቆይ ቆይ ቆይ፣ ሶፊ መተሽ እኮ መጠየቅሽ እኮ አይደለም። አንደኛ ይኸውልሽ፣ እኔ ለምሳሌ መናፍቃኖቹ ፍራሽ አዳሾቹ በዚህ ጉዳይ ላይ ሲያወሩ ሰማ። ሲያወሩ ስሰማ እውነት ክርስቶፎረስ የሚለው ገድል በመሰረቱ ኢትዮጵያዊ አይደለም፣ የክርስቶፎረስ ገድል ማለት ነው። ይሄ ነው ወይ ብዬ ማጥናት ጀመርኩኝ። ለምሳሌ ውሻ ያሞለከሰች ቤተክርስቲያን ብለው ነው የሰሩት ማለት ነው። ግን የዛሬ 2-3 ዓመት ነው እንደ ውሻ ነው የሚለው። ስለዚህ ሰምቼው ጠየቅኩኝ አባቶች። ሳልሰማ ግን አልጠየቅም። በመጀመሪያ መስማት አለብኝ። ምክንያቱም ማንም ለዩቲዩብ እና ለቁማር ብሎ ስም ለማጥፋት ሲጠቀም እኔ አልሞላም። ከማን የሰማው? ከነቀለሜ። ከማን የሰማው? ከነ ትዝታው። ከማን የተሰማው? ከነ ሚስጥር። አንብቤ ጠይቄ መጣው። አለቀ። መልስ አገኘሁ። እሺ አሁን ደግሞ መጥቆራ፣ ቅድም መጥቆራ መጥቆራ እየተባለ ይጻፍ ነበር።
ለደቂቃ የምናፍርበት ታሪክ አይደለም። ለደቂቃ አሁን ተአምራቱን ነው የምናከብረው ወይስ አፈጣጠሩ? ተአምራቱን ነው የምናከብረው ወይስ አፈጣጠሩን? ተአምራቱን እናውቀዋለን። ስለዚህ በግልጽ አማርኛ ሰምተሽ አንብበሽ አገላብጠሽ ኦንላይን ላይ እኮ አለ። በነገራችን ላይ ኦንላይን ላይ እኮ ታገኘዋለሽ። ጎግል ላይ መጥቆራ ብለሽ ብትገቢ ሙሉ ቪዲዮን ታገኝ። ባላየሽበት መተሽ ይሄን ጥያቄ ጠየቅሽ። ይሄን ጥያቄ ስትጠይቂ በመጀመሪያ ደረጃ ሰይጣን ሰው ፈጠረ የሚል ነገር አነሳሽ። ገድሉን አንብበሻል ወይ? አላነበብኩም። ሰምተሻል ወይ? አልሰማሁም። ወይ አሁን መልስ ከፈለግሽ አሁንም እኔ እድል ሰጥሻለሁ። በነገራችን ላይ ማለት ነው። እግዚአብሔር አይችልም የምትይኝ ከሆነ ምናልባት ከአንድ ሰዓት በኋላ ተመልሼ እገባልሻለሁ ለአንቺ ስል ማለት ነው። እግዚአብሔር አይችልም የምትይ ከሆነ ማለት ነው፣ ሰምተሽ ማለት ነው። ከዛ point ኦች ይዘሽ ከዛ በኋላ ለምታነሺው point መጽሐፍ ቅዱሳዊ evidence ይዘሽልኝ ማለት ነው። Evidence ይዘሽልኝ ከአንድ ሰዓት በኋላ ተመልሼ እገባለሁ ከፈለግሽ ማለት ነው። ምክንያቱም ሳትሰሚ ለምን ምንድን ነው? ወደ ቅድም አነሳሁልሽ እኮ። በነገራችን ላይ ከመጥቆራ በላይ ነው የዳንኤል አሞጽ ታሪክ በፕሮቴስታንቱ ማለት ነው። ከመጥቆራ በላይ የዚህማ ተአምር እኮ ነው እግዚአብሔር ያደረገው ማለት ነው። ስለዚህ እንደው ዓለም አቀፋዊ ነገሮችን ብታስቢ የተለያየ ነገር እግዚአብሔር አይችልም የሚል conclusion ም ካለች ትነግሪናለሽ። ስለዚህ በአጭሩ ገብተሽ የጠየቅሽበት ኧረ እናንተ ሰዎች ነገር፣ ኧረ እናንተ ሰዎች ነገር ስትይ ልክ የሆነ ነገር እንዳለብን ማለት ነው። እኛ proud ነው የሚሰማን፣ በነገራችን ላይ proud ነው የሚሰማን። ምክንያቱም አባቶቻችን ምን አይነት ጀግና አባቶች እንደነበሩ ነው የምናየው። እንደ ቀልድ አይደለም ይሄን የምነግርሽ ማለት ነው። ስለዚህ ለምሳሌ ተክልዬ እግዚአብሔር ክንፍ ሰጣቸው ስትል ቅድስት ቤተክርስቲያን አናፍርም፣ አናፍርም። እግዚአብሔር ለሚሰራው ነገር አናፍርም። የሚከለክለው ነገር ካለ እግዚአብሔር እናነሳለን። ከዛ በተረፈ የሴጣንን ልክ አለማወቅ፣ ሴጣን ማን ነው የሚለውን ነገር አለማወቅ፣ ሴጣን ልጅ ይሰጣል የሚል የቅድስት ቤተክርስቲያን ትምህርት የለም ብለንም አናቅም፣ ብላም አታውቅም። እና ረጋ ብለሽ
አንድ ነገር ላስታውስ የምፈልገው ነገር መጀመሪያ አካባቢ መጥቼ መጠየቅ እንደጀመርኩኝ ዲያቆን ዘማርያም አንድ ነገር ተናግሮ ነበረ። ስለ ገድላቱና ስለ ድርሳናቱ ስናወራ እነሱ የጸኑ አይደሉም፣ ሊስተካከሉ የሚችሉ አንዳንዱም ሊቀር እንደሚችል ሁሉ ማለት በቃ በእግዚአብሔር ቃል እንደውም በግልም ነግሮኛል። አውራው
ሶፊ፣ አሁን ዲያቆን ዘማርያም የለም፣ ዲያቆን ዘማርያም የለም። ይኸውልሽ የ type error ሊኖራቸው ይችላል ሊልሽ ይችላል። ከዛ በተረፈ ገድላት ማለት የኛ የምንላቸው የቅድስት ቤተክርስቲያን ማንም አሁን እነ ቀለም የሚያነሷቸው ውሸት እንደሆኑ ብዙዎቹን እናውቃለን። አትመው ያመጧቸውም እንደሆኑ እናውቃለን። ስለዚህ ዲያቆን ዘማርያም አሁን የለም። በሌለበት ዲያቆን ዘማርያምን አሁን ከኔ ጋር ነው እያወራሽ ያለሽው።
እዚሁ እኮ በቲክቶክ ላይ ነው የተናገረው እኮ፣ ቪዲዮን ፈልጌ ባመጣልህ እዚህ በአደባባይ እኮ የተናገረው ነገር ነው።
ይኸውልሽ ስለማቅ እኮ ነው። ይኸውልሽ ገድላት please አንዳንዶቻችሁ የምትሉትን እባካችሁ እንገደዳለን ሰላምታ ለመስጠት ማለት ነው። ስለዚህ ገድላትን በተመለከተ ችግር አለባቸው። Error የጽሁፍ ጊዜውን የሚዋጅ የቃላት አጠቃቀም ሊል ይችላል እንጂ ስህተቶች አሉ። በመጀመሪያ የቤተ ክርስቲያን ገድላቶች ለዛውም በጠነከረ ነገር ነው ዲያቆን ዘማርያም የሚናገራቸው ማለት ነው። ምክንያቱም ነገርኩሽ እኮ አሁን ክርስቶፎረስን ልክ ጅማ ላይ ያለ ነው የሚያደርገው ቀለሜ ትዝታው ግን አይደለም፣ የውጭ ሀገር ታሪክ ነው። ስለዚህ የማይለውን ለሚሉ መልስ የተሰጠ ነው። እንግዲህ ዲያቆን ዘማርያም ስለሌለ አሁንም በግልጽ አማርኛ የምነግርሽ አሁን እንደው የተሞላሽውን ነገር እንድታስተካኪ አሁንም እድል እሰጥሻለን። ስሚውና ከዛ እግዚአብሔር አይችልም የሚል ሀሳብ ካለሽ ከአንድ ሰዓት በኋላ እድል እሰጥሻለሁ እያልኩሽ ነው። እንደገና እገባለሁ።
ችግር የለም።
ዘማርያምን
ችግር የለም። በሌላ ጊዜ ብናነሳው ይሻላል። አሁን እንኳን ይመሻል። እኔ ያለሁበት ሀገር አሁን ማታ ነው።
አንድ ጊዜ
ቢኒ አንድ ጊዜ ልግባ።
አንድ ጊዜ ከይቅርታ ጋራ እህታችን እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መጀመሪያ ምን መሰለሽ፣ የአንቺ ስህተት አባታችን ቀሲስ ቴዎድሮስ ነግሮሻል። መጀመሪያ ዶክተርም ነግሮሻል። መጀመሪያ ምንድን ነው እዚህ ላለ ሰው ላይ የእግዚአብሔር ሰላምታ አላቀረብሽ፣ ቀጥታ ወደ አጀንዳ ማስቀየሪያ ነው የሄድሽው። እንደዚህ አይነት ነገር ላይ ባይለመድ ቆንጆ ነው።
ኧረ ሰላምታ አቅርቤያለሁ።
ሁለተኛ ታገሽ። ሁለተኛ አንድ ሰው ሲያወራ ሲናገር የማዳመጥ ችሎታ ይኑርሽ። ሶስተኛ አሁንም በደንብ ለምነግርሽ ቤተክርስቲያን መልስ አላት። መልስ የሚኖራት ግን ቁንጹል አስተሳሰብና ቁንጹል ትምህርት ይዞ ለሚመጣ ሰው ሳይሆን አንብቦ ለመጣና ላልተረዳው ሰው የተሟላ መልስ አላት። ስለዚህ ተረጋግተሽ አንብበሽ በትዕግስት ጠይቂ፣ ይመለስልሻል። ገድላትና ተአምራትን ሁሉ ስተት ናቸው ያለሽ ሰው ካለ ተሳስተዋል። ስተት የላቸውም። ምክንያቱም ገድላትም ተአምራትም የሚጀምረው ከመጽሐፍ ቅዱሱ ከሐዋርያት ስራ ወይም ግብረ ሐዋርያት ከምንለው ስለሆነ፣ ስለዚህ አንቺ በተረጋጋ መንፈስ ከመጣሽ፣ ለማስረዳትም ለመማርም ዝግጁ ሆነሽ ከመጣሽ ይገባሻል። ቅድም ወንድማችን እንዳለው ካልሆነ ትንሽ የመጯጯህ የመንጨራጨር ያልሆኑ አነጋገራት በመጠቀም ሲሆን ግን ጥሩ አይመጣም፣ ላንቺም አይገባሽም፣ ቤቱም ይረበሻል። ስለዚህ በተቻለሽ መጠን በትዕግስትን የማዳመጥ ችሎታ እንዲኖርሽ በአክብሮት እጠይቅሻለሁ። ከዚህ ውጭ ያለው ግን ሌላ ብዙ ምለው ነገር የለም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለረፈደ ነው ቢንዬ ልወጣ ስለፈለግኩ ነው ታውቃለህ። እግዚአብሔር ያክብርልኝ።
እሺ፣ መምህር መላኩ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አባቶቼ ይፍቱኝ፣ ቀሲስ ቴዎድሮስ አባታችንም እንዲሁ ዶክተር ሰላም ታቅርብ ያለው ፈንትሽ ውደታችን እናታችን ቢኒ ፍቅረ ኢየሱስ ሶፊ ሰላም ብያለሁ። በድጋሚ ተገናኝተናል። እኔም አንድ ሀሳብ ለመናገር ብቻ ነው የገባሁት። ምክንያቱም ይሄ ውይይት እንደ ውይይት አይነት debate ኡ ዝም ብሎ ክርክሩ ተለመደ፣ ደግሞ ፍሬያማም አይመስለኝም። I think እሷም ምንም ነገር እያገኘች አይደለም፣ እኛም የተቋሰልን ያለ ነው። Because የምናወራበት ground የጠራ ስላልሆነ ነው። እና እታች ለሚሰሙን ወንድሞቻችን መልእክት ለማስተላለፍ ያህል የግድ እሷ መመለስ ስለማይጠበቅባት ገድላትና ድርሳናትን በተመለከተ ቤተክርስቲያናችን የጠራ አቋም ነው ያላት። ገድላት፣ ድርሳናት ወይም ታምራት፣ ሌሎቹ አጠቃላይ መነሻቸው አሁን ቢያንስ እንደው ገድላትና ይሄ ድርሳናት የተባሉትን ብናነሳ አብዛኞቹ ከቅዱሳን የሚነሱ ናቸው። ቅዱሳን የምንላቸው ለምሳሌ በ1920 የተወለደ አንድ ቅዱስ ቢኖር፣ 1920 በኢትዮጵያ አቆጣጠር የተወለደ ቅዱስ ቢኖር፣ ከዛ በሕይወት ዘመኑ ሁሉ መልካም ነገር ሲያደርግ ቢኖር፣ ከዛ ያ የሕይወት ታሪኩ ተጽፎ ተቀምጦ ካረፈ በኋላ ቤተክርስቲያን በጉባኤ ስርዓት አላት። በስርዓቱ ካረፈ በኋላ ተመዝኖ ይጻፍለታል። ያንን መጽሐፍ ለጸሎት እንጠቀመዋለን፣ ለትምህርት እንጠቀመዋለን፣ ለብዙ ነገር እንጠቀመዋለን። ቤተክርስቲያን ለሚጠቅመን ሁሉ እንጠቀመዋለን። ከ1920 በፊት የነበሩ አጠቃላይ ክርስትናን ግን በዚህ ገድል አንመዝንም። ክርስትናን የምንመዝነው፣ ትምህርታችንን የምንመዝነው፣ የመዳን ትምህርታችንን መሰረት ያደረግነው በዚህ በ1920 በመጣው ቅዱስ ወይም በዛ ቅዱስ ታሪክ አይደለም። ይሄንን ልቦናቸው ሳያቅ አይደለም እነዚህ ሰዎች ተቺዎቻችን የሚተቹ። ምክንያቱም ሁሉም ቅዱሳን ከነበሩ ከመኖራቸው በፊት በደሙ የተመሰረተች ቤተክርስቲያን ናት እነዛ ቅዱሳን የገቡበት። በደሙ የተመሰረተችው ቤተክርስቲያን ደግሞ ተመሰረተች የምንለው በቅዱስ መጽሐፍ በመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስንና መሰረታዊ የመዳን ትምህርት የሚገኘው ከነዚህ ቅዱሳን አሁን ከጠቀስኩት ገና ወደፊት የሚመጡ ቅዱሳን ሊጻፍላቸው ይችላል ያ መጽሐፍ። ከዛ ተነስተን አይደለም አስተምሯችንን አንስተን የምንገመግመው ወይም የሆነን ሰው የ1920ውን ቅዱስ ካልተቀበልክ የጌታ ቤተክርስቲያን አካል አትሆንም አንለውም። 1920 በፊት የነበረ የቅድስና ሕይወት የክርስትና ሕይወት ነበረ። በክርስቶስ የተመሰረተችው ቤተክርስቲያን ነበረች። ስለዚህ የ1920ው አንዱ ቅዱስ ለመነጋገሪያ ሆኖ ያውም ከፕሮቴስታንት ጋር፣ ያውም ከሙስሊም ጋር፣ ከካቶሊክ ጋር ምን ጥቅም ልናገኝበት? እኛ የምናወራው በመስቀል ላይ ስለተሰቀለው ቤዛ ስለሆነ ስለ ክርስቶስ፣ በስሙ ክርስቲያን ስለተባል ነው፣ ስለ ኒቂያ ጉባኤ፣ ከዛ በፊት ስለነበረው ስለ ሐዋርያት ጉባኤ፣ 1920 ላይ ስለመጣው ቅዱስ አንስተን ግን እና ስለሱ መጽሐፍ አንስተን መጽሐፉ ውስጥም 33 ገጽ ቢኖረው፣ ለምሳሌ 33 ገጽ ቢኖረው ሰባተኛው ገጽ ሁለተኛው paragraph ላይ አሁን የተባለችው ሕጸጽ እንኳን ገብታ ቢሆን 33 ገጽ ያለውን መጽሐፍ በሙሉ ጥለን በስማም ብሎ እኮ ነው የሚጀምረው። የሥላሴን ትርጉም በስነ ስርዓት ተናግሮ እንዲሆኑ ሲያድግ እናት አባቱ እንዲያርገው አሳድገውት በእግዚአብሔር ቸርነት ቤተክርስቲያን ሄዶ እንዲሆኖ እንዲሆኖ አድጎ እንዲህ ሲያስተምር እንዲሆኖ ሞተ። ከዛ ሰባተኛው ገጽ ላይ እንደዚህ አይነት ስህተት እንኳን አንድ ስህተት ቢኖር ቅድም በተባለው በተለያየ ምክንያት በተርጓሚ በማተሚያ በምናምን okay በፈለገውም ይሁን በአጻጻፍም ሊሆን ይችላል። ይሄ እንደዛ ቢኖር አጠቃላይ በሰባተኛዋ ገጽ paragraph 2 ላይ ባለው ችግር ምክንያት 33 ገጽ ያለውን እውነተኛ የቅዱሱን ታሪክ ገደል ግባ እያልን የምንጥል፣ በዛ ደግሞ ኦርቶዶክስን ለመመዘን የምንሞክር በጣም የጠላት የሰይጣን አካሄድ መሆኑን ተመልከቱ። አንደኛ ቅዱሱ የ1920 ነው ብለናል። በምሳሌያችን መሰረት የእሱ ገጽ 33 የሚሆን መጽሐፍ ተጽፎለታል። ከ33ቱ ገጾች ውስጥ ግን ወይ ሁለት ወይ ሶስት sentence ችግር አለበት ተብሎ አጠቃላይ ገድሉ ይጣል ይባላል። አጠቃላይ የቅዱሱ ታሪክ ትክክል አይደለም ይባላል። አጠቃላይ ቤተክርስቲያን በዚህ ቅዱስና በዚህ መጽሐፍ ትመዘን ይባላል። ማን ነው ይሄን የሚለው? ጠላት። ማን? ስሙን ስጠሩት የነበረው ሰውዬ ማለት ነው። የእኛ ቤተክርስቲያን ከ1920 በኋላ ነው ያለችው አይደለችም። የእኛ ቤተክርስቲያን በ1920 ቅዱስና በዛ መጽሐፍ ነው መመዘን ያለባት አይደለም። የእኛ ቤተክርስቲያን በ1920 በዛ በተጻፈው ቅዱስ በሰባተኛው page በሁለተኛው paragraph ላይ ባለው sentence ነው መመዘን ያለባት አይደለም። ግን የሚመዝኑት በዚች በሁለተኛው paragraph ላይ ባለችው በሁለቱ sentence ነው የሚመዝኑት። በ1920 ባለው በሆነ ቅዱስ ታሪክ ነው። እንመዝንሽ፣ በዚህ ወድቀሽ ተገኝተሻል፣ የመዳን ትምህርትሽ በሙሉ ትክክል አይደለም፣ የቤተክርስቲያን ታሪክ በሙሉ ገደል ይግባ፣ Apostolic Faith ገደል ይግባ፣ ጸሎት ሃይማኖት ገደል ይግባ፣ ስለ ጥምቀት የምታወሩት ትክክል አይደለም፣ ስለ ሚስጥረ ስላሴ የምታወሩት ያ ሁሉ ትክክል ሆኖ እዚች ጋር ግን paragraph 2 ላይ ባለው ቀለሽ ተገኝተሻል ብለው በዚህ እንመዝንሽ ነው የሚሉት። እኛ ደግመን እኒህ እንላለን። ገድላት ወይም የተጻፉ መጽሐፍቶች አጠቃላይ ስለ ቅዱሳን የምናነሳቸው በሙሉ በሙሉ ስህተት እንኳን ቢኖርባቸው እኛ የተመሰረትነው እነሱ ላይ አይደለም። ቢኖርባቸው ነው ያልኩት። 34ቱም ገጽ ስህተት ቢሆን ያንን የቅዱሱን ታሪክ እንደገና ሊጻፍ ቤተክርስቲያን ሊቃውንት ሊወስኑበት ይችላሉ። እንደገና ሊጻፍ ይችላል። የማይጻፍ እንደገና የማይስተካከል እንደገና የማይቀየር ዶግማችን መቼ ነው የተመሰረተው? በክርስቶስ መስቀል፣ በሐዋርያት ስብስብ፣ በመንፈስ ቅዱስ መውረድ ወደ እውነት ይመራቸዋል ባለው መንፈስ ቅዱስ በዛ ነው የተመሰረተው። በዛ እንወያይ። በዛ የመዳን ትምህርታችንን መሰረት አድርገን እናውራ። 1920ውን ቅዱስ እንተው እንተው የምንለው ለፕሮቴስታንት ወይም ለአሕዛብ ወይም ደግሞ ላላመኑ ሰዎች ወይም ለመጥፋት መንገድ ላይ ላሉ ሰዎች ስለማይጠቅማቸው ነው። ይሄ ለእኛ ለወንድሞች እርስ በርሳችንማ በርካታ ጊዜ አስተካክለን እንደገና አዳዲስ version ኦችን አውጥተን እናውቃለን። የመጽሐፍቶችን እንተራረማለን። አባቶች ሊቃውንት ያርማሉ ዛሬ ድረስ። ለምሳሌ የዛሬ 5 ዓመት ወይ 6 ዓመት የታረመ ተአምር ታውቃላችሁ ወንድሞች፣ እዚህ ሁላችሁም ኦርቶዶክሳውያን የታረመ ማለት የሚታወቅ ትልቅ ተአምር አባቶች በሊቃውንት ጉባኤ አስተካክለዋል። ከሲኖዶስ ጋር የተገናኘ ነበር፣ ከግብፅ ቤተክርስቲያን ጋር። Okay፣ ምን ማለት ነው? ይታረማሉ ማለት ማን ባለቤት ስላላቸው። እነማን ባለቤቶቹ እነማን ናቸው? ኦርቶዶክሳውያን። ኦርቶዶክሳውያን ነው የሚያርሙት፣ ባለቤት አላቸው። ይታረማሉ። Infallible ናቸው፣ infallible አይደሉም ማለት ነው። መታረም የሚችሉ ናቸው። የሚያርማቸው አካል አላቸው፣ ባለቤት አላቸው። ይሄንን ከፕሮቴስታንት ጋር አውርተን አይደለም የምናርመው። ስለዚህ ከፕሮቴስታንት ጋር አውጥተንም በታምረ ማርያም እናውራ፣ በገድለ ጊዮርጊስ እናውራ ልንል አንችልም። የጊዮርጊስ ታምር ምሳሌ ነው። በ1920 የመጣ ቢሆን okay፣ በ2012ም የሆነ አዲስ ቅዱስ መጥቶ መልካም ነገር ሰርቶ የእሱን ጽፈን ብናስቀምጥም በ2002 በመጣው በአዲሱ ቅዱስ መጽሐፍ የቤተክርስቲያን አጠቃላይ Oriental ኦርቶዶክስ ጉባኤ ኬልቅዶን ላይ የነበራትን ቅን መከራ የተቀበለችበትን የዲዮስቆሮስን ትምህርት፣ የቄርሎስን ትምህርት፣ የዮሐንስ አፈወርቅን ትምህርት ገደል ይግባ፣ በ2002 ቅዱስ አሁን አዲስ በመጣው ቅዱስ ላይ እዛ ጋ ያውም አንድ page ላይ ያውም አንድ paragraph ላይ ባለ ችግር ይህንን ሁሉ ገደል ንክተት የሚለን አንድ በጥባጭ የሰይጣን መንፈስ ነው አሁን እየተነጋገርን ያለን። ወንድሞች እስኪ ያስተውሉ። 839 ሰው ይታየኛል። ተመልከቱ። ገድል አለ፣ አንድ ገድል 34 ገጽ ያለው ቅዱሱን ነገርኳችሁ። ከዛ ሁሉ ቅዱሳን ስንት ገድል ነው ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ስንት? በጣም ብዙ። ከዛ ውስጥ ስንቱ ነው ችግር አለበት የሚባለው? ማንም ይሁን ተቹ እንቁጠራቸው። ስንቶቹ ናቸው? 20 ይሁኑ። ከዛ ሁሉ ቅዱስ መጽሐፍት ውስጥ ቅዱሳት መጽሐፍት ወይም ስለ ቅዱሳን ከተጻፉት መጽሐፍት ውስጥ ችግር ያለባቸው okay 20 ይሁኑ። 20ው ችግር አለባቸው ተብሎ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክል አይደለችም ይባላል ማለት ነው። እነዛን መጽሐፍት ማረም ግን ይቻላል ደግሞ እያለች ነው ቤተክርስቲያን። እያረመችም እያሳየች ነው። እናርማቸዋለን፣ ለልጆቻችን፣ ለተከታዮቻችን፣ ለእኛ ለራሳችን ግብአት፣ ለጸሎታችን እንጠቀምባቸዋለን። በጭራሽ ግን በጭራሽ ገድለ ጊዮርጊስን ይዤ እኔ ከአሕዛብ ጋር እኔ ከፕሮቴስታንት ጋር ከማያምኑት ጋር የምነጋገርበት መጽሐፍ አይደለም። እንዴት ሊሆን ይችላል?
መላኩ አንድ ጥያቄ ልጠይቅ።
ሶፊ አልጨረስኩም። ለምን የምታቋርጪው? አንቺ ስርዓት አይኖርሽም እንዴ? ትልቅ ሰው አይደለሽ እንዴ?
አይ ካልሆነ ያው ይሄ የእናንተ የቤተሰብ ወሬ ስለሆነ እኔን የማይመለከተኝ ከሆነ ወይ ልውረድ ወይ ደግሞ ጠይቄ እንደወርድ ብዬ።
አዳምጫ መጀመሪያ ለምን መጠየቅ? ቅድም ቀሲስ ስታቋርጭ ነው። እኛ ቤት ይኸውልሽ በኦርቶዶክስ በተለይ አባት ሲያወራ ጊዜ መጠበቅ አለብሽ። እኔ አሁን ለአንቺ አይደለም እታች ያላችሁ 839 ስል ሰምተሽኝ ከሆነ ቁጥር ተናግሬ ነው ያወራሁት። እና ሶፊ ከይቅርታ ጋር ባለፈው አውርተን ስለነበር በጣም ትንሽ ደቂቃ በጣም offend ካላረኩሽ 2 ወይ 3 ደቂቃ ስጪኝና ከዛ እኔ እወርዳለሁ። ሀሳብ እታች ላሉት ነው የማወራው። በጣም ይቅርታ offend አድርጌሽ ከሆነ። ወንድሞች ከታች ያላችሁ ተናግረናል። ቅዱሳት መጽሐፍት የምንላቸው ድርሳናት አጠቃላይ እይታችን ይሄ ነው። ሁሉም አሁን የተጻፉት መጽሐፍቶች ከመጽሐፍ ቅዱስ እኩል ኃይል ኖሯቸው ዶግማ የሚመሰርትባቸው አይደሉም። ይሄ ይታወቃል፣ ተናግረናል። ጠላት በሙሉ ያውቃል። ጠላት ግን በሙሉ ይሄንን እያወቀ እኛስ ጥምቀት ያድናል ስንል ከጊዮርጊስ ተአምር ወይም ገድል ጠቅሰን እንዳልሆነ እያወቀ ቅዱስ ቁርባን ለመዳን ያስፈልጋል ብለን ስናስተምር፣ ሚስጥረ ስላሴን ስናስተምር ወይም ሚስጥረ ትንሣኤ ሙታን ስናስተምር ከገድላት ጠቅሰን እንደማናስተምር እያወቀ ጠላት ሁል ጊዜ ልክ ሁሉ ትምህርታችን ከዚህ እንደተቀዳ ከዚህ ከ1920 ወይም ከአንዱ ቅዱስ በ18ኛው ክፍለ ዘመን ከነበረው ከአንዱ ቅዱስ ያውም ከዛች ገጽ የተወሰደ ትምህርት አስመስሎ ከዛ ነው የሚጠቅሰው። ሁሌ ተመልከቱ፣ መጥፎ ወጥመድ እንደሆነ ተመልከቱ፣ የሰይጣን ወጥመድ መሆኑ። ስለዚህ እኔ የመጨረሻ ሀሳቤ ምንም ኢዮብ ጋር መሄድ እንትና እንደዚህ እግዚአብሔር ይችላል አይችልም ምናምን፣ ይሄ ለሚያምን ሰው ነው የምትነጋገረው። ትክክል ነው፣ ጥያቄ ሊኖርባት ይችላል። እኔ ግን ከአንድ የማያምን ሰው ጋር ስለ ኢየሱስ ክርስቶስ አምላክነት ለመነጋገር ሙስሊም የሚለውን ሙስሊም ወይም እስልምና ውስጥ ያሉ ሰዎችን Bible ላይ ያላቸው ምልከታ ይዤ መጥቼ ላወራ አልችልም። ምክንያቱም የእነሱ መነጽር አምላክ አይደለም ከሚል ነው የሚጀምረው። የሙስሊሞች መነጽር ኢየሱስ ክርስቶስን ለስሙ ክብር ምስጋና ይግባውና አምላክ አይደለም ነው ከሚል ነው የሚጀምረው። የእነሱን ጥያቄዎች ይዤ መጥቼ በእነሱ መነጽር እያየው መጽሐፍ ቅዱስ ሊገባኝ አይችልም። በቀለሜ ምናምን በሚባለው ሰውዬ መነጽር እየታየ የእኛ ታምራትን ልንነጋገርባቸው አንችልም። አሁን ስለ መዳን ከፈለግሽ ይሄ ሁሉ ሰው በተለይ በትዕግስት የሚለምንሽ ያለ አግባብም እድል ተሰጥቷታል ብዬ ስለማስብ፣ ለምሳሌ እኔ ቢኒም በዚህ ወቅሳለሁ። በጣም ይቅርታ አድርግልኝ፣ በጣም በጣም ይቅርታ። Because አንድ ነፍስ ነው ያላት። ከታችን በርካታ ነፍስ በዚህ ደግሞ የሚሰናከል ሊኖር ይችላል። ሌላውም ብዙ ነፍስ ደግሞ አለ። ይሄን ሰዓት ቢጠቀምበት የሚሻል ማለት ነው። ምናልባት እግዚአብሔር ይስጥ አክብረ ስላስገባሃት፣ በትዕግስትም ስለምናወራት፣ በትዕግስትም ስለምንሰማት፣ እኔም በትዕግስት እጠብቅሻለሁ። ለአንቺ ብዙ ተደርጓል። ምሳሌ ዲያቆን ዘማርያም በማንኛውም ሰዓት አናግሪኝ እያለች ነው። እኔ በውስጥ ጻፊልኝ እያልኩሽ ነው። በርካታ ሰዎች እና አኬን ጨምሮ እናውራሽ እያሉሽ ነው። ይሄ እድል ለአንቺ ብቻ ነው የመጣው።
ይቅርታ መላኩ፣ አንተ
Okay፣ ለአንቺ ብቻ ነው የመጣው ማለት የተሰጠሽ ከእንክብካቤ ውጭ ሌላ ትርጉም የለውም። ሁሉም የያዘው ነፍስ አንድ ነው። ስለ አንድ ነፍስ ይሄ ሁሉ ሰው ከተጋ በጎ አጋጣሚ ነው፣ ተጠቀሚበት። አይ አልጠቀምም ካልሽ ግን ልክ እንደ ሌሎቹ ትጠየቂያለሽ። አማደ ሚስጥርን አታውቂም፣ በቃ አውቀሽ ነይ ትወርጃለሽ። እሺ Sola fide የሚባለው ክርክር እንከራከር በእምነት ብቻ መጽሐፍ ቅዱሳዊ ነው አይደለም? መጽሐፍ ጊዮርጊስ ላይ አይጠቀስም ማለት ነው። ያኔ ከየት ነው የሚጠቀሰው? መጽሐፍ ቅዱስ ላይ ከአባቶች ትምህርት ከጉባኤያት ይጠቀሳል።
ትጠቅሻለሽ። ካቃተሽ መምህር ላምጣ እንዳልሽው፣ ልክ ባለፈው እናውራ ስልሽ መምህር ላምጣ እንዳልሽው ላምጣ ትያለሽ፣ ትሄጃለሽ። መምህር ይዘሽ ስትመጪ እንነጋገራለን። አሁን በማይጠቅመንና በማያገናኘን ነገር እየተነጋገርን ያለ ነው። እና እባካችሁ፣ እባካችሁ፣ እባካችሁ 1920 ላይ በተነሳ አንድ ቅዱስ፣ ስለ እሱ በተጻፈ መጽሐፍ፣ 34 ገጽ ባለው አንድ ገድል በሚባል፣ ከዛ ውስጥ ደግሞ ሰባተኛው ገጽ ላይ ሁለተኛው paragraph ላይ በሚገኝ አንድ ስህተት ከተገኘ፣ ያውም ስህተቱ በተናጋሪው በዛ በሙስሊሞች አይን ሆኖ ከሚያየው ሰው ማለት ነው። በዛ በተገኘው ውስጥ ትልቋን ቤተክርስቲያን አናዋርዳት። በዛ ውስጥም ሆነን ደግሞ አንከራከር። ከማን ጋር ነው የምንከራከር እንዴ? እነኚህ ሰዎች እኮ ኬልቄዶን ጉባኤ የሚይዙ ሰዎች ናቸው። እንዴ እነዚህ ሰዎች እኮ የመዳን ትምህርት የሌላቸው ናቸው እኮ። ምንም doctrine፣ ምንም ምስጢረ ስላሴን አስረዱን ስንላቸው ኦርቶዶክስ እናንተ እንደምታምኑት ነው የምናምነው ይሉና እስኪ አንድ አብ ወልድ መንፈስ ቅዱስ በስልጣን አንድ ናቸው የሚል ከ doctrine ኣቸው አሳዩ ሲባል ማያሳዩ ናቸው። Doctrine ስለ ስላሴ የሌላቸው፣ ስለ ኬልቄዶን ምንም ማስረጃ ማቅረብ የማይችሉ፣ ሁለት ባህሪ አንድ ባህሪ ማንም ማንሳት የማይችል፣ ሉተር ጨምሮ ስለ ስላሴ ምንም አይነት doctrine የሌላቸው፣ አምላክ አለን ይላሉ፣ ግን አምላካቸውን አያውቁም። ሶስት መሰረታዊ ነገሮችን ይዩልኝ። አንድ፣ ነገረ አምላክ፣ አምላካችሁ ማን ነው? አምላካችን ማን ነው? በዚህ እንነጋገር። ሁለት፣ ቤተክርስቲያን፣ ነገረ ቤተክርስቲያን፣ ቤተክርስቲያናችሁ ማን ናት? እቺ በምድር ላይ ያለችው ስብስብ በቁጥር ስንት ናት? መቼ ነው የተጀመረችው? የነ ማን ናት? በአባቶች ዘመን ነበረች? በሐዋርያት ዘመን ነበረች? ቅብብሎሽ አላት? ማን ናት ቤተክርስቲያናችሁ? በሰማይ ያሉት የት ነው የሚሄዱት ሲሞቱ? ቤተክርስቲያን ማን ናት? አልጨረስኩም። ሶስተኛ፣ ሶስት አለኝ፣ አንድ ይቀረኛል። ከዛስ ነገረ መዳን፣ መዳንስ እንዴት ነው? አንድ ሰው መዳን ቢፈልግ፣ ወደ እናንተ ህብረት መግባት ቢፈልግ፣ የአምላክ ሰው መሆን ነገርን እንዴት ነው የምታስረዱት? መዳን በምንድን ነው? በእምነት ብቻ? መጽሐፍ ቅዱስ ላይ በተጻፈው ብቻ? በምናውቀው ብቻ? ምንድን ነው መዳንስ ራሱ? ስራ አያስፈልግም ለመዳን ወይስ ደግሞ ለተመረጡት ብቻ ነው? ፕሮቴስታንት እንደዛ ይላላ፣ ግማሹ የተመረጡትን ነው ሊያድን የመጣው ይላል። ምንም ምንም ብትሰራ አትሞትም ይላል። ብትዘፍንም ምንም ብትል ችግር የለም ይላል። ይሄን once saved always saved ምሳሌ እየሰጠሁሽ ነው። ነገረ መዳን ማን ነው የሚድነው? ምን ሲያደርግ ነው የሚድነው? በጎ ስራ ያስፈልጋል አያስፈልግም? በዚህ ውስጥ እናውራ። በዚህ ውስጥ ስናወራ መጽሐፍ ቅዱስ መነሻችን። 1920 መሄድ አይጠበቅብሽም። 17ኛው ክፍለ ዘመን እኔም አልሄድም አንቺም አትሄጂ። እሱ ብቻ አይደለም፣ የአባቶችን ትምህርት እንኳን ይሄ በኒቅያ ጉባኤ፣ በኤፌሶን ጉባኤ፣ በቆስጥንጥንያ ጉባኤ ያለውን እንኳን pause አድርገን በመጽሐፍ ቅዱስ ብቻ ማውራት እንችላለን። Pause አድርገን ያልኩት ለእናንተ ለመምጣት በሚል እኛ ሁል ጊዜ ትውፊትን እንቀበላለን። ሁል ጊዜ ጉባኤያትን ሁል ጊዜ እንቀበላለን። ቤተክርስቲያን ሁል ጊዜ እንቀበላለን። አንዳንዱ ፕሮቴስታንት እንቀበላለን ካለ ተመሳሳይ ሜዳ ላይ ካለን ያኔ እንወያያለን። አሁን ምን እያለን ነው? እኛ ግን in general ገድላትንና ድርሳናትን ለክርክር አንቀበላቸውም እኛ እያልን ነው። እናንተ እንቀበላችኋለን። ውይይቱን በ1920 አርጉልን፣ በዚህ ገድል አርጉልን ትሉናላችሁ። እኛ ደግሞ አይ በመጽሐፍ ቅዱስ እናርገው፣ በእግዚአብሔር ቃል እናርገው እንላለን። አበዛውባችሁ፣ ይቅርታ አባቴ። አሁንም ደግሞ ይፍቱኝ፣ ይባርኩኝ፣ ይቅር ይበሉኝ።
ቃለ ሕይወት ያሰማልን መምህር መላኩ፣ በእውነት ጥሩ መልእክትን ያስተላለፍከው። እኔም 1 ወይ 2 ደቂቃ ብቻ ልናገር፣ ሶፊ እንዳታቋርጭኝ። በመጀመሪያ እናመሰግናለን፣ ይቅርታ ስለጠየቅሽ። ይሄ ትልቅ የሚያሳይ ነው። ሁለተኛ ደጋግመን ደጋግመን እያልን እንዳለ ነው basic በሆኑ ጉዳዮች ላይ ለመወያየት ተዘጋጅተሽ ነይ። ላንቺም እነዚህ አይነት ጥያቄዎች የሚመለሱልሽ by the way ከዛ ስትጀምሪ ነው። Basic ኡ ላይ ስለማንግባባ ነው። የፕሮቴስታንትና የኦርቶዶክስ ተዋሕዶ በመሰረታዊ እምነት ትምህርት ላይ ልዩነት አለን ብለን እናምናለን። ትምህርተ ስላሴ ላይ የተለያየ አቋም እምነት ነው ያላችሁ ከኛ እኛና እናንተ። ጥምቀት ላይ የተለያየ እምነት ነው ያለን። ቁርባን ላይ እንደዛው፣ ምስጢረ ትንሣኤ ሙታን ላይ እንደዛው። ስለዚህ በዛ ባልተግባባንበት ሁኔታ ገድል ለመወያየት መጀመሪያ ራስን ማዘጋጀት ያስፈልጋል። ከዛ ውጪ ማንኛውም ጥያቄ ላይ መልስ የላችሁም ወይ እንደዚህ አይነት ጥያቄ ባነሳ ላልሽው የትኛውም ጥያቄ ለመጠየቅ ቅድም መላኩም እንዳለው በጣም በደስታ ኦርቶዶክሳውያን መምህራን አንቺ ታውቂያለሽ በተለየ ሁኔታ ቦታ እንዳለሽ እና ያንን ግን ስትጠቀሚ በአግባቡ መሆን አለበት። ትንሽ አሁን offend የሚያደርገን ታውቂያለሽ፣ እናንተ ቤት ኦርቶዶክሳውያን ሲገቡ በተለይ ይሄ ቅድም የጠቀስነው ሰውዬ ቤት እንዴት አበሻቅጠው እንደሚያስወጡ፣ እንዴት ዋዛ ፈዛዛ እንደሚጫወቱ ነው የምናውቀው። ግን አንቺ ኦርቶዶክሳውያን ቤት ስትገቢ የሚሰጥሽ respect፣ የሚሰጥሽን ቦታ እንዳታጭው አንቺም ሁልጊዜ ተዘጋጅተሽ ቤተክርስቲያኒቱን ባከበረ ሁኔታ፣ ቅድም አሁን ትንሽ offend ያደረገን ሁላችንንም አጋንንት ሰው ይፈጥራል የሚል ትምህርት አላት ኦርቶዶክስ የሚል ድምዳሜ የመያዝ አይነት አቋም ስታሳይ እንዴት እንዲህ አይነት ነገር ልታስብ ቻለች? ቤተክርስቲያናችን እንደዚህ አታምንም። ሲጀመር አምስቱን አዕማደ ምስጢራት ባልተማርሽበት፣ ባላወቅሽበት፣ ባልተረዳሽበት ሁኔታ እንዲህ አይነት generalization ልክ አይደለም፣ ቤተክርስቲያኒቱን አይወክልም ነው የኛ ሀሳብና በዚህ መንገድ ብትረጂው እና
ቀሲስ፣ እኔ እኮ ግን ጥያቄ ነበር የጠየቅኩት እንጂ በፍጹም ስለ ቤተክርስቲያን እየተናገርኩ አልነበረም።
ስህተቱ ምን መሰለሽ?
እንዲህ ያለ አስተምህሮ አላት ወይ እኮ ነው
አንቺም ተረድተሽዋል እኮ አይደለም? አንቺም ተረድተሽዋል። ገድሉ ምን እንደሚል አንቺ አላየሽውም። የሰማሽውን ነው ይዘሽ የመጣሽው አይደለም?
አዎ።
ይህ ስህተት አይደለም?
እንዴ፣ የሰማሁትን ይዤ መጠየቄ እንዴት ማለት የተሳሳተ መረጃ ከሆነ የተሰጠኝ
ይላል አይል የሚለውን ሳታረጋግጪ የሰማሽው ትክክለኛ መሆኑን ሳታይ
ማስረጃ እኮ ተይዞ ነው የተወራው እንጂ እኮ ያለ ማስረጃ እኮ አይደለም።
እኛ እናምነውማ። ማስረጃ ነው ብሎ ያወራውን ሰው እኛ እናምነው። ምክንያቱም ምንጩ ስህተት ነው። ቤተክርስቲያኒቱን ለመስደብ ለማዋረድ ነው የሚጠቀምበት ሰውየው። Unfortunately በጣም የሚያሳዝን። ስለዚህ መጽሐፉ በሌለሽ ባላነበብሽው ሁኔታ ይዘሽ የመጣሽው ስህተት አሉባልታ ነው፣ ትክክለኛ መረጃ አይደለም ነው እኛ ቅድም ያልነው። አሁንም ቢሆን basic doctrine ላይ ለመወያየት ራስሽን አዘጋጅተሽ ነይ። በማንኛውም ሰዓት ሁላችንም በምንችለው መንገድ ልናግዝሽ ዝግጁ ነን። መምህር መላኩ ዲያቆን ነው፣ የቤተክርስቲያን ልጅ ነው፣ theologian ነው።
አንድ ጥያቄ ነበረኝ መጠየቅ ከቻልኩ።
እኛም እንደዛው በዛ መንገድ እናግዝሻለን። ይህንን ብትረጅ ጥሩ ነው።
እሺ ቀሲስ፣ እግዚአብሔር ያክብርልኝ፣ አመሰግናለሁ። አንድ ጥያቄ ብቻ ግን ጠይቄ ቦርድ ደስ ይለኛል።
እሺ፣ እሱ ቢኒያም ነው እንግዲህ ቤቱ ፈቃጁ እሱ ነው። እሱን ጠይቅ።
እሺ፣
ጠይቅ።
በነገራችን ላይ እኔ ያው የራሴ የሆነ stand ና አቋም አለኝ። እንኳን ለመናፍቃን የቅድስት ቤተክርስቲያንን ገድል አንስቶ ቀርቶ በቅድስት ቤተክርስቲያን የትኛውም ነገር ለመናፍቃን መልስ የሚሆን የቅድስት ቤተክርስቲያን ትምህርት አለ። ዋናውን ትቶ ሌላውን ማንሳት ወይም ሌላውን አለመመለስ ማለት ሌላ ነገር አይደለም። ለዚህ ነው በየጊዜው የምንሰራው ማለት ነው። እንድትረዱን የምንፈልገው ለምሳሌ ባለፈው አቡነ ምሰሶ የተነሱ ስድስቱ አባቶች ተነስተው መልስ ሰጥተናል። ምንም ስለማያሳፍሩ ማለት ነው። ምንም ስለማያሳፍሩ። ለምን ሰውየው ገድሉ ላይ የማይለውን ጨምሮ ሌላ ነገር ሲያወራ ስለነበረ ዘማርያም መጣ፣ በውስጥ ተነጋገርን፣ መጣ ማታ ገድሉ ተነበበ እንደማይል አሳይ። ለእንጀራ ስላልተከተልናት እች ቅድስት ቤተክርስቲያን አሁንም ለተነሳው ገድል ወይም ለተነሳው የአባታችን ተአምር ለሆነው ተአምር ለደቂቃ የሚያሳቀን ነገር የለም። ለምን ብትሉ ለጠየቁን መልስ እንሰጣለን። የምናፍርበት ነገር ስለሌለ ማለት ነው። የምንሸሸው ነገር ስለሌለ ማለት ነው። ግን ዋናውን አሁን እነዚህ ሰዎች ከቤተ ክርስቲያን ያወጣቸው basic doctrine ነው አይደለም፣ ይሄ ገድል ነው አይደለም። ያስወጣቸው ቅድም ብያቸዋለሁ፣ ምንዳ ነው፣ ገንዘብ ነው ብያቸዋለሁ፣ አለማወቅ ነው። ለእኔ ገድል ምንም አይነት ጥያቄ የለብኝም፣ በግልጽ አማርኛ የምነግራችሁ ማለት ነው። ምንም። ስለዚህ አሁንም እንደው ምንዳ አላወጣቸውም ከተባለ በደንብ መነጋገር እንችላለን። ስለዚህ አሁን ሶፊ አንደኛ ገድሉን ሰምተሽ ታሪኩን አውቀሽ መተሽ ብትጠይቂ እንደው ለወደፊትም ማለት ነው። አሁንም እድል ሰጥቼሻለሁ። አንብቢና እግዚአብሔር አይችልም፣ ተአምራቱን እግዚአብሔር አላደረገም በአባቶቻችን የምትይ ከሆነ እንትን እናደርጋለን ማለት ነው። እርግጥ የኔና የኦርቶዶክስ ወንድሞች እዚህ ያሉ አባቶች ንግግር አንድ አይደለም። እኔ ፊት ለፊት ነው የምናገረው። ምክንያቱም እንዳልኳቸው አሁን የመጣሁኝ አሁን አንዳንዶቻችሁ ከስር እንደው ቢኒ አባቶች ይናገሩ ምናምን ትላላችሁ። በነገራችን ላይ አባቶቻችን የሚናገሩበት ራሱን የቻለ ነገር አለ። ስለዚህ ምንም የሚያሳቀን ነገር የለም። እነ ቀለሜ ባነሷቸው ቁጥር በክህደት እኛ ለዛውም እምነታችንን እየቀበቀብን ነው። ምክንያቱም በገድል የተመሰረተ እምነት የለንም ማለት ነው። በአጭር አማርኛ በገድል የተመሰረተ እምነት የለንም። ቤተክርስቲያን ቅዱስ ትውፊት ስላላት ነገም ተአምራቶቿ እንደ ቃሉ እየታዩ ቤተክርስቲያን accept ታደርጋለች። ስለዚህ በማታውቂው ነገር መጥተሽ በመጠየቅሽ ነው። እኔ አሁንም ነገር ግልጹን የምነግርሽ ቪዲዮ ዩቲዩብ ላይ ያስቀምጠናል። ገድሉም ራሱ ሲነበብ ነበረ፣ ማየት ትችያለሽ፣ መስማት ትችያለሽ። ስለዚህ
እኔ አንድ ጥያቄ ብቻ ልጠይቅና ቀለል ያለ ጥያቄ ነው።
ጥሩ።
ባለፈው በሚዲያ ላይ አቡነ ማን ነበሩ? የእንትን ላይ የቀረቡት አባት፣ እግረኛው ላይ የቀረቡት።
እሺ።
እሳቸው አንድ ነገር ተናገሩ። ያው የቤተክርስቲያን አስተምሮ ብለው ተናገሩ እና ከዛ በኋላ ደግሞ መምህር ዘበነ ደግሞ እሳቸው የተናገሩትን ነገር ተቃውሞ አስተማረ፣ ተናገሩ። አሁን እኔ የትኛውን ነው መቀበል ያለብኝ? የእሳቸውን ነው ወይስ የዘበነ ነው? የኦርቶዶክስ ብዬ ማለት እኔ ስልህ መቀበል
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ቆይ ልመልስልሽ ስለገባኝ።
በደንብ ልጨርስልህ፣ ሀሳቤን በደንብ ልትረዳኝ ነው። አሁን እኔ የኦርቶዶክስን ትምህርት እያወቅኩ አይደለ እየተማርኩ ነው። ኦርቶዶክስ የምታምነው ይሄንን ነው እያልኩ በየጊዜው ስለ ኦርቶዶክስ እየተማርኩ ነው። እና አሁን የእሳቸውን ስሰማ እማልዋሽህ በጣም ወደ ኦርቶዶክስ ልብ ሸፍቶብኝ ነበር። ማለት በቃ የሆነ አስናፈቁኝ ቤተክርስቲያን።
እሺ ቆይ አንድ ጥያቄ፣ እሺ አንድ ጥያቄ። የእሳቸውን ስሰማ ብለሻል አይደለ?
እሱ ደግሞ ሲናገር ርስርስርስ አደረገውና ቤተክርስቲያን ደግሞ በሌላ አሁን የትኛውን አድርጌ ልቀበል?
እሺ አንድ ጥያቄ ልጠይቅሽ። ቆይ አንድ ጥያቄ please፣ አንዴ ታገሱኝ። እኔና ሶፊን ብትተውን ጥሩ ነው። የእሳቸውን ትምህርት ምን ሰማሽ? እስኪ ንገሪኝ።
ያው ሙሉውን እንግዲህ አሁን አላስታውስም።
ምን አሉ? ምን አሉ?
እሺ አሁን መነጋገሪያ ሆኖ የነበረውን topic ስናነሳው
የአሳማ ስጋ ብሉ ብለዋል እሳቸው?
አላሉ።
እሺ ሌላ ምን አመጣሽ? እሺ ተናገር።
ከ culture እንደውም ከባህል አንጻር።
ቆይ ቆይ ቆይ፣ አሁን ይኸውልሽ እንግዲህ ቆይ አሁን ሶፊ ምንድን ነው አሁን የእሳቸው ትምህርት ላይ እንከን አገኘው የምትይው በዛ ንግግራቸው? አሁን እኛ ኦርቶዶክሳውያን የፕሮፌሰር ዘበነም የአባታችንም ትምህርት ይገባናል፣ እዚህም ደግሞ መልስ ሰጥተናል። በግልጽ አማርኛ ምንድን ነው የእሳቸውን ልከተል የፕሮፌሰር ዘበነ ሳትገቢ ምንድን ነው ያዋከበሽ?
አሁን እኔ እያልኩ ያለሁት እሳቸው ላይ አቃቂር ለማውጣት ሳይሆን
ምንድን ነው አሁን ሶፊ ይኸውልሽ አንድ ነገር ልንገርሽ። አሁን please ታገሱኝ እባካችሁ ሌሎች ወንድሞች። አሁን ሶፊ የእሳቸው ትምህርት እና የፕሮፌሰር ዘበነ ትምህርት ልዩነቱ ምንድን ነው?
እሺ አሁን ለምሳሌ እሳቸው አዲስ ኪዳን ላይ ያለው መጽሐፍ ቅዱስ በደንብ እንደሚቀበሉት አስተምሯቸው ያሳያል። ሁለቱን ኪዳንም አዲስ ኪዳንንም ብሉይ ኪዳንንም እሳቸው እንደሚቀበሉ ምንድን ነው አሁን ለምሳሌ ስለ የተነገረው አዲስ ኪዳን መጽሐፍ ላይ በገበያ ላይ የሚገኘው ሳትጠራጠር ብላ ይላል።
ምን ምን ምን?
እንደዚህ ሰዎች እንዳይሰናከሉ እንጂ ምንም እንዳልሆነ ማለት በመብል ሰው እንደማይረክስና ወደ ሆድ የሚገባው ሳይሆን ከሆድ የሚወጣው ሰው እንደሚያረክሰው አይነት አስተምሮት which is መጽሐፍ ቅዱስ የሚለውን ነገር ተናገሩ። እና አሁን እኔ ከዚህ በፊት የኔ የነበረኝ መረዳት completely ሌላ ነበር። ማለት በቃ በተለይ አዲስ ኪዳንን መጽሐፍ ኦርቶዶክስ ቤተክርስቲያን አትቀበልም የሚል አስተሳሰብ ነበረኝ። ማለት አሁን ሙሉ በሙሉ አትቀበልም ሳይሆን ክርስቶስን of course የምትሰብክ ቤተክርስቲያን ናት። ግን አዲስ ኪዳን ላይ ነው የክርስቶስ ወንጌላቱ ያሉት። ግን ደግሞ መርጣ የምትጥላቸው ቃላቶች፣ የእግዚአብሔር ቃላቶች መርጣ ማትቀበላቸው ነበሩ የሚል መረዳት ነበረኝ ስለ ኦርቶዶክስ። በቃ የምትፈልገውን የሚፈለጉት
ሶፊ please፣ እኔ አሁን እየጠየቅኩሽ ያለሁት ቤተክርስቲያንማ ቤተክርስቲያን ነች። ቤተክርስቲያን ከተባለች አዲስ ኪዳን የአዲስ ኪዳን ቤተክርስቲያን ነች። ከብሉይ ኪዳን ጋር ትስስር አላት። በሕገ ልቦና፣ በሕገ ኦሪት፣ በሕገ አዲስ ኪዳን ያለች ቤተክርስቲያን ነች። አትቀበልም ይመስለኛል አይመስለኝም ሳይሆን አሁን በሁለቱ አባቶች መካከል አንቺ እንደው የረበሸሽ ነገር አለ ወይ? አሁን ምን አልኩሽ? ብዙ ፕሮቴስታንቶች ለዛውም ዲስኩር የነፋችሁት
አለ፣ አዎ።
ላንሳ ላንሳ ላንሳ፣ ቆይ ቆይ፣ ዲስኩር የነፋችሁት እሳቸው ብሉ ብለዋል ብላችሁ የተናገራችሁት ነገር አለ። እሳቸው እኔ ብሉ አላልኩም ብለው ተናገሩ ማለት ነው። ቆይ ሶፊ አስጨርሺ። አሁን ኦርቶዶክስን ለማወቅ እኔ ሶፊ እንግዲህ በአደባባይ መናገር ካለብኝ የቅዳሴ መጽሐፍ ልኬልሻለሁ፣ basic ትምህርት ልኬልሻለሁ። ከዲያቆን ዘማርያም ጋር በደንብ ተነጋግራችሁ እንድትማሩ እንድትቀራረቡ አድርጌያለሁ። አንቺ አሁን ኦርቶዶክስንም ለማወቅ አትፈልጊም። አውቃለሁ ፈልጋታለሁ የምትይው ለዛው ሙያው ዝም እያስብ አቃቂን ለመፈለግ ይመስለኛል። ልክ የሆነ ነገር ስታገኝ ትደነግጫለሽ። የእሳቸውና የሱ ከዛ በኋላ አሁን ቀለሜ ደግሞ የሆነ ነገር አለሽ እንደዚህ ይኸውልሽ አትለወጭምም፣ ግራ እንደገባሽ ትኖሪያለሽ ማለት ነው። አሁን እኔ እየጠየኩሽ ያለሁት ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ኪዳን የምትቀበል አይመስለኝም ለማለት እንኳን ኦርቶዶክስ ተዋሕዶ ቤተክርስቲያን የዛሬ በነገራችን ላይ ሰድራ የሰጠችን ቅድስት ቤተክርስቲያን ነች። እናንተ እንኳን ዛሬ ይዛችሁ ወዲህ ወዲያ የምትሉት ቆራርጣችሁ ያለው መጽሐፍ ቅዱስን ሉተር ጭምር ቅድስት ቤተክርስቲያን የሰጠቻችሁ መጽሐፍ ቅዱስ ነው። ብታቂ ኖሮ ቴዎሎጂ ኮሌጅ ቀመስ ብታደርጊ ኖሮ ማለት ነው። ስለዚህ አሁን የእሳቸው ትምህርት ለምን የእሷን ትምህርት ለምን ከግለሰብ ውረጂና የእሷን ትምህርት ለምን ለማወቅ አትጥሪ? ምን ያላኩልሽም መሰረታዊ ትምህርት የቤተክርስቲያንን 98 page አላኩልሽም? ቅዳሴ አላኩልሽም? ከዛ በኋላ በቅዳሴ ቀን መተሽ ተማሪ አላልኩም? ገባሽ? አሁን በአቡነ በብፁዕነታቸውና
አንድ ጥያቄ ልጠይቅህ ቢኒ። እኔ አሁን ወደ ኦርቶዶክስ ተመለስኩ እንበል እሺ። የመጽሐፍ ቅዱስን አንብቤ መጽሐፍ ቅዱስ በሚለው መሰረት ቃሉ ላይ የተጻፈውን ወጥቼ ወይ ስናገር ወይ ስዘምር ወይ ምን ስል ዶክተር ዘበነ ወጥቶ በሙሉ የሚያፈርስብኝ ከሆነ እንዴት አድርጌ ነው ኦርቶዶክስ መጥቼ ማገልገል የምችለው?
ይኸውልሽ በመጀመሪያ ደረጃ ይኸውልሽ በነገራችን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጪ ምዕመን ነው የምትሆኘው። በነገራችን ላይ ልክ እንደኔ ነጠላ ለብሰሽ ምዕመን ነው በነገራችን ላይ ፕሮፌሰር ዘበነ ያስተማረው ትምህርት ምንድን ነው? እሱ ያለበት ነገር ምንድን ነው? ይሄን ማሰብ። አሁን አንቺ ለምሳሌ ወደ ኦርቶዶክስ ለመመለስ የሚያስፈልግሽ የመሰረታዊ ትምህርት ያለሽበት ቤተ እምነት አምስቱ ሶላ ይላል። እነዚህ አምስቱ ሶላዎች ሁሌ እንደምናገረው ፕሮቴስታንቶች ስላላችሁ ጠንከር ላድርግላችሁ ዛሬ ማለት ነው። ይሄ ትምህርት በእኔ አጠራር የምን ትምህርት ብዬ ነው የምናገረው? ሶፊ ታውቂዋለሽ? የምን ትምህርት ብዬ እንደምናገር ታውቂያለሽ? አምስቱ ሶላን በፍጹም ትህትና እንድትሰመኝ እፈልጋለሁ። የምን ትምህርት ብዬ ነው የምጠራው ታውቂያለሽ?
አላውቀውም።
አታውቂውም?
አላውቀውም።
አምስቱ ሶላ የነፃነት የዘልዛላ ትምህርት ብዬ ነው የምጠራው። በነገራችን ላይ በደንብ እንዳትረሺው፣ ዘልዛላ የሚያደርግ ትምህርት ነው ብዬ ነው የማነሳው። በነገራችን ላይ ይሄ በደንብ ታወቅበታለሁ። ዘልዛላ ማለት ቆይ ልነግርሽ እኮ ነው። ዘልዛላ ማለት በደንብ ስሚ፣ ስድብ አይደለም። በደንብ ስሚ። ዘልዛላ ማለት በነገራችን ላይ በቃሉ ላይም አያርፍም፣ በቅዱስ ትውፊትም አያርፍም፣ በምንም የማያርፍ። እንዴት እንደማያርፍ ላሳይሽ። በነገራችን ላይ ማለት ነው እንዴት እንደማያርፍ ልንገርሽ። አሁን አንቺ ለምሳሌ ድነት በእምነት ብቻ የሚል ተቋም ላይ ነው አይደል ያለሽው ሶፊ?
አዎ።
ድነት በእምነት ብቻ የሚል አንድ የመጽሐፍ ቅዱስ ጥቅስ አታመጪም።
እሺ እኔ አንድ ጥያቄ ልጠይቅ።
ቆይ ካመጣሽልኝ ነው የምትጠይቂኝ። አየሽ፣ ይሄ ነው አሁን እኔና አንቺን ለመመለስ የሚያስፈልግ።
አንድ ብቻ አይደለም።
1000 ካመጣሽልኝ አንድ ጥቅስ አምጪልኝ።
ይቅርታ ቢኒ።
መና ቆይ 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 መና ቆይ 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 አሁን ለኔ
ያሬድ ልግባ እያለህ ነው ከታች።
ቆይ ቆይ እሺ ቆይ አንድ ጥቅስ 1000 ጥቅስ አመጣለሁ ብለሻል አይደል? እኔ በፉከራ አላምንም። አንድ ጥቅስ ድነት በእምነት ብቻ የሚል አንድ ጥቅስ አምጪልኝ። በቃ ቶሎ በይና ይደውሉልሽ ወይም ደውይና ከፈለግሽ አስመጪ። ደውይና አስመጪ። ሶፊ በፍጹም ትህትና ነው የምጠይቅሽ። ደዊና በአንደኛው ስልክሽ ድነት በእምነት ብቻ የሚል የፈለግሽው የፕሮቴስታንት scholar ጋር ደዊና አስመጪ። አስምሬ ነው የምናገረው። ለስጋ ነፃነት ስለሚሰጥ ማረፊያ ስለሌለው የዘልዛላ ትምህርት እለዋለሁ። ሉተርን ያንዘላዘለ ሰው እንዲገድል ያደረገ
ማዝነው መሰለህ፣ በጣም ነው ማዝነው።
ሽንት ቤት የተጠነሰሰ
እኔ አንድ ነገር ልንገርህ፣ እኔ እዚህ ጋር ቁጭ ብዬ ስናገር ለኦርቶዶክስ ልማር መጣሁ ማለት ፕሮቴስታንትን ላሰድብ መጣሁ ማለት አይደለም።
አሁን የሚያስተምረኝ ቆይ፣ አሁን ጥቅሱን 1000 ጥቅስ አለ።
Mutual መሆን አለበት። ቢኒ ቆይ ዝም በል አንዴ አዳምጠኝ። ቆይ አንዴ ዝም በል።
1000 ጥቅስ አለ ብለሽኛል። እኔ አሁን የምጠብቀው ሶፊ የምጠብቀው አንድ ጥቅስ ነው።
አንዴ በማርያም ነው የምለምንህ፣ በማርያም እለምንሃለሁ። አንዴ ዝም በል።
አንድ ጥቅስ ነው። ይኸውልሽ ፕሮቴስታንት ለማሰደብ አለ።
ማርያምን? አንዴ ዝም በል።
ይኸውልሽ 1000 ጥቅስ አለ ብለሻል። አንድ ጥቅስ አምጪ። ድነት በእምነት ብቻ።
እኔ እዚህ ጋር humble ሆኜ ስጠይቅ ስለ ኦርቶዶክስ ልወቅ እስቲ ንገሩኝ ብዬ ስጠይቅ ፕሮቴስታንት የሚባለውን እምነት ለማስረገጥ፣ ለማሰደብ እናንተን ለማዋረድ አይደለም። እዚህ ጋር respect mutual both side መሆን አለበት። አንዱ እየተዋረደ አንዱ አይከበርም። አንተ እኔን ልታዋርድ ከፈለግ
እኔ ይኸውልሽ አሁን ዲፕሎማሲ አትስሪ። እኔ አሁን ይኸውልሽ ዲፕሎማሲ ይኸውልሽ በነገራችን ላይ ይኸውልሽ ይሄን ንግግሬን የምናገረው ኦርቶዶክስ ከመሆኔ በፊት ነው። የዘልዛላ ትምህርት ብዬ የምናገረው ማንም መመስከር ይችላል። ፕሮቴስታንት ውስጥ ሆኜ ቄስ ደረጀ ጀንበሩን ሄደሽ መጠየቅ ትችያለሽ። ብቻ የሚለውን አውጡ። ለብዙዎች ጥፋት ለሉተርም ያልበጀ ትምህርት ብዬ የምናገረው ፕሮቴስታንት ያለው ነው።
እግዚአብሔር ይባርካችሁ። ሌላ ጊዜ ስትረጋጋ እመጣለሁ።
አትሂጂ። ቆይ ሶፊ፣ እኔ ሰላም ነኝ።
ኧረ ጉድ! በቃ እሺ፣ እኔ ምንም ብዙ አላስረዝምም። እኔ ሶስት ጥያቄዎች ላስቀምጥ። የመጀመሪያው ሶፊያ ባለፈውም ስገባ ጠይቂያት ነበረ። እስቲ ትምህርትሽን አስተምሪን፣ እስቲ የምትዘምሪውን፣ ዘማሪ ናት፣ ታዋቂ ናት፣ በፕሮቴስታንቱ ማለት ነው። እኔ አላቃትም። የፕሮቴስታንት መዝሙር እኔ መዝሙር ብዬ ስለማልሰማ እነሱ እኛን ይሰርቃሉ እንጂ እኛ እነሱን፣ ትክክለኛ ኦርቶዶክስ የሆነ ሰው የእነሱ መዝሙር አይሰማም። ምክንያቱም መዝሙር ቤተ እምነት ለይተን ጣዖት አምላኪ እያሉን ከአንዱ ስጋው ደግሞ ማንካፈለውንን መዝሙር ደግሞ ለሞቀታና ለጭፈራ ብለን ወይ ጭፈራ ካላማረን በስተቀር መንፈሳዊ ትምህርት መንፈሳዊ ነገር ከፈለግን ትክክልም አይደለም። በአጭሩ በቃ የፕሮቴስታንት ለምሳሌ ፕሮቴስታንቶች የ Only Jesus መዝሙር አይሰሙም አይደል? አይሰሙም። ምክንያቱም ትክክል አይደለም የእነሱ እምነት ነው ስለሚያስቡ። የእኛን መዝሙር ይሰማሉ። ከዛ ደግሞ ጣዖት አምላኪ ይሉናል። እኛ የእነሱ መዝሙር ደግሞ አንሰማም። ለምሳሌ በቤተክርስቲያናችን በአምልኮ ሰዓታችን በጉባኤያችን የጴንጤ መዝሙር አንዘምርም። እነሱ ግን የእኛን መዝሙር ሰርቀው ይዘምራሉ። ይሄ ሌብነትም ነው፣ ሌብነት ይባላል። እሱ አይደለም የኔ point። አሁን የኔ point ሶፊያ ደግሞ ከልጅነቷ ጀምሮ ፕሮቴስታንት የነበረች ዘማሪ ናት፣ ታዋቂ ናት በእነሱ በኩል። Okay፣ አልተማረችም ትምህርት ቁጭ ብላ ወንጌል አልተማረችም። መቼ ነው ሶፊያ ትምህርቷን የምታስተምረው? ሶፊያ ከማንም ከፕሮቴስታንት የተለየ ነፍስ የላትም። ለእኔ ሶፊያ እንደ ማንኛውም ፕሮቴስታንት ናት። እንደ ማንኛውም ፕሮቴስታንት ገብተን እንደምንጠይቃቸው እንዲድኑ እንደምንፈልጋቸው ፕሮቴስታንት ናት። ምንም የተለየ ነፍስ የላትም። ብትመለስ እግዚአብሔር ይመስገን፣ አብረን ከቅዱሳኑ ጋር እንዘምራለን፣ ከመላእክቱ ጋር። አልመለስም ካለች ደግሞ እናዝናለን፣ እንጸልይላታለን፣ አለቀ። በተረፈ ግን ባለፈው ስጠይቃት እስቲ ስለምታመልኪው ኢየሱስ ንገሪን፣ እስቲ ስለ መዳንሽ ትምህርት ንገሪን ስላት እኔ አስተማሪ አይደለሁም አለች። እንዴ ዘማሪ ማለት እኮ በመዝሙር እኮ እያስተማረች ነው። የምዘምረውን ነገር እንዴት ነው ማስተማር? መቼ ነው ሶፊያ የምትጠይቅ? መቼ ነው ሶፊያ ስለ እምነቷ የምታስረዳው? Okay እኔ አላቅም ኤርሚያስ ይሸፍንልኝ አለች። ኤርሚያስ ከሄደስ መቼ ነው የምትማረው? ኤርሚያስ ቤቱን ከፍቷል አይደል? ለምን እዛ ቁጭ ብላ ሄዳ አትማርም? ብዙ ፕሮቴስታንቶች ለምን ቁጭ ብላ አትማርም? ትምህርትሽን አስረጂ። እኔ አስተማሪ አይደለሁም፣ እገሌ ይምጣልኝ። እገሌ ደግሞ ከፍቶ የእሷ ወንድሞች እያስተማሩ እሷ እዚህ ናት። ምን እያደረገች? ኦርቶዶክስ እንዲህ ናት፣ ዘቀሲስ ዘበን እንደዚህ ናቸው፣ እገሌ እንደዚህ ነው፣ በዚህ ወጥቶ በዚህ ገብቶ። ይሄ really ምንም sense የማይሰጥ ነገር ነው። ምንም ምንም sense አይሰጥም። ምንም አንዳንዴ የዋህነታችንም ብልሃት ያስፈልገዋል። ፍቅር ከጥበብ ጋር ሲሆን ነው ፍሬ የሚያፈራው። ፍቅር ከጥበብ ጋር ሲሆን ነው። ቢንዬ በጣም ፍቅርህ እንድትመለስ ጥረትህ በጣም ይታይብሃል። ይሄን ዋጋን እግዚአብሔር ይከፍላል። እርሷ ግን የመጣችበት መንፈስ የራሷን ነገር ላለመጠየቅ፣ ላለማስተማር፣ ለእሷን ነገር ለመናገር ማፈር፣ አይ እኔ እውቀት የለኝም ብሎ መሸሽ፣ ግን ስለዘበነ እውቀት አላት። በጣም የሚያስቅ ነገር። እስቲ ነገረ ድነት አስረጂ።
ስለ ቀሲስ ዶክተር ዘበነ ለማ ነው እውቀት ያላት። ስለ አቡነ በርናባስ ነው እውቀት ያላት። Really አሁን ይሄ ትክክል ነው እንዴ? እሺ ጥያቄ ጠይቂ። ቀሲስ ዶክተር ዘበነ ለማ እንዲህ ብለው እኔ አሁን ኦርቶዶክስ መሆን ብፈልግ ቀሲስ ዘበነ ለማ መጥተው እንዲህ ሊሉብኝ ነው። ምንድን ነው እኔ ተማሪ እነሱ ጋር ሄደሽ አትማርም። እዛም እንደምትረብሻቸው ሰማለሁ አልፎ አልፎ። So ምንድን ነው እርግጥ ምንድን ነው የምትፈልገው ሶፊያ? በቃ ምንድን ነው የምትፈልገው? ምንድን ነው አላማዋ? Okay፣ ምንድን ነው አላማዋ? እሱ I think በጣም መጣራት አለበት። ያለበለዚያ የታች የሚማሩትንም ጊዜ መፍጀት ነው የሚሆነው እውነት ለመናገር። So ልቧን ልክ እንደ ጠፋች ጊዜ ሉቃስ 15 ላይ እንዳለው ልክ ያን የእሪያ ትራፊ ሲበላ የአባቱ ቤት ትዝ አለው ናፈቀው እንደሚል የቤቷ ናፍቋት ከሆነ መልካም፣ እኔ ግን ናፍቋት አይመስለኝም። ምክንያቱም ንገሪን አታስተምርም ወይ ደግሞ ቁጭ አትማርም። ቤታቸው ራሷ እምነት ሄዳ አትማርም። እንዴ እድሜዋ ሙሉ የዘመረች ዘማሪ፣ እድሜዋ ሙሉ ፕሮቴስታንት ነኝ ስንት ነገር አይን ተጨፍኖ ጆሮ ላይ ተደርጎ ልሳንም ስትናገር የነበረች ሴትዮ ዛሬ እሺ አስተምሪ ስላት አላቅም ካለች ምንድን ነው አሁን ይሄ ትርጉም የሚሰጠው? Okay ላታቅ ትችላለች። Okay መቼ ነው ተምራስ መታ የምታስተምረኝ የእሷን ትምህርት? ሁሌ አሉባልታ፣ ሁሌ ገሌ እንዲሆኑ በዚህ ወጥቶ በዚህ ገብቶ ዝም ብሎ የሆነ controversial መሆን ይሄ ብዙ አይጠቅምም። እና ቢንዬ የምታወራት ከሆነ በደንብ ልቧን ክፍት አድርጋ ዝግጁ ሆና የምትመጣበት ነገር ካለ ሌት ተቀን እኔ ቀዝቃዛ ውስጥ እግሬንም ከትቼ ቢሆን ቁጭ ብለን እናገራለን፣ እንቅልፍ እንዳይወስደኝ ምንም ችግር የለም። ምክንያቱም አዎ እሺ አይቻታለሁ፣ ልጨርስ ሀሳቤን እና ምክንያቱም ለብዙ ፕሮቴስታንቶች ብዙ እኔ ጋር እንኳን ቢኒ ታውቃላችሁ፣ ብዙዎቻችሁ እያንዳንዳችሁ ጋር በውስጥ ብዙ የሚማሩ አሉ ስለ ኦርቶዶክስ ቤተክርስቲያን በጣም ብዙ በጣም ብዙ እና ይህ ጥምቀት ላይ ገቡ አሉ፣ ወደ ጥምቀት መንገድ እየሄዱ ያሉ አሉ፣ በጣም ብዙ አሉ። ግን የእነሱ approach ግን እንደዚህ አይደለም። ልባቸውን ከፍተው የራሳቸውን ትምህርት ይሄ ነው ትምህርቴ፣ okay ቁርባን ላይ ቁርባን የጌታ ስጋና ደም አይደለም፣ ምንድን ነው? ዝም ብሎ መታሰቢያ ነው፣ ህይወት አይሰጥም። Okay ከዛ በኋላ ይሄው ህይወት ይሰጣል፣ ይኸው ጥቅሴ፣ ይኸው መጽሐፍ ቅዱሴ። መጀመሪያ ሰው እምነቱን ይመሰርተው። ለምሳሌ እኔ እስጢፋኖስ በድንጋይ ተወገረ ብዬ አይደለም እምነት መሰርተው። Okay ለአንድ ሰው ሲመጣ አሁን ሶፊያ ስትመጣ ከፕሮቴስታንት እምነት ወደ ኦርቶዶክስ ስትመጣ ከእስጢፋኖስ መወገር አይደለም የምጀምርላት፣ ከቅዱስ ጳውሎስ አንገት መቆረጥ አይደለም የምጀምርላት። እዚህ ዕብራውያን ላይ እንደተነገረው በየፍርክታው በየዱሩ በየዋሻው ተንከራተቱ ዓለም አልተገባቻቸውም ከሚለው አይደለም የምጀምርላት። የምጀምርላት እስጢፋኖስ የተወገረለት አምላክ ማን ነው? እስጢፋኖስ ያየው አብ ወልድ መንፈስ ቅዱስ ስላሴ ማን ነው? እስጢፋኖስ እንደዚህ እንዲወገር ጭክን ያደረገው መንፈስ ቅዱስ ማን ነው? ጳውሎስ አንገቱ እንዲቆረጥ ድረስ ያስጨከነው የክርስቶስ ፍቅር ማን ነው? በቅዱስ ጳውሎስ ጨርቅ ላይ አጋንንትን ሲያወጣ የነበረው ማን ነው? ቅዱስ ጳውሎስ እየደጋገመ ያስተማረን ክርስቶስን ልበሱት እያለ፣ ከክርስቶስ ጋር አንድ ትሆኑ ዘንድ ተጠምቃችኋል እያለ፣ ጥምቀትን ከክርስቶስ ጋር አንድነት የምንፈጽምበት ነው እያለ፣ ክርስቶስን የምንለብስበት ነው እያለ በገላትያ መልእክቱ፣ በቆላስይስ መልእክቱ፣ በቲቶ መልእክቱ፣ በሮሜ መልእክቱ። ከዛ አንድ ሰው መጥቶ ጥምቀት አያድንም እያለ ከዛ ደግሞ ጥምቀት አያድንም የሚለውን ትምህርት ይዞ ገድለ ተክለ ሃይማኖት እንዴት ያስኬዳል? ይሄ አያስኬድም። ስለዚህ መታለች ሶፊያ ከመጣች በጣም አሪፍ፣ በደስታ እንቀበላታለን። አሁን እኔ ግን የምፈልገው ምንድን ነው? ሶፊያ ቅዱስ ቁርባን ላላት ትምህርት ምንድን ነው? ሶፊያ ጥምቀት ላላት ትምህርት ምንድን ነው? ሶፊያ ነገረ ስላሴ ላላት ትምህርት ምንድን ነው? ሶፊያ የነገረ ዳግም ምጽአቱ ላይ ለምሳሌ ብዙዎች ፕሮቴስታንቶች ስናወራቸው ክርስቶስ ሶስት የሚመላለስ ክርስቶስ ነው የሚያውቁት። አንዴ ንጥቀት የሚባል ነገር አለ ይሉናል። ተነጥቀን በደመና ላይ 1000 ዓመት ሙሉ እንዞራችኋል፣ እንሽከረከራችኋል፣ እናንተ ታች ሆናችሁ በአውሬው ትያዛ። በጣም ብዙ የሚያስቁ ትምህርቶች አሉ። እኛ ደግሞ no፣ ኢየሱስ ክርስቶስ ለመጨረሻ ጊዜ ሁለተኛ ጊዜ ይመጣል። ያን ጊዜ ዓለም ፍጻሜ ይሆናል። ንጥቀት የሆነ ሰው ተነጥቆ ግማሹ መሬት ቀርቶ ግማሹ እንደዚህ የሚባል ትምህርት። ስለዚህ በነገረ ስላሴ በነገረ ትንሣኤ ሙታን ትምህርት አንገናኝም። ስለዚህ አሁን ሶፊ የምፈልገው ነገር እኔ እስቲ ስላሴ ትምህርትሽን ግለጭ። ስላሴ አንድም ሶስትም ስትይ ምን ማለትሽ ነው? የስላሴ አማኝ ነሽ። ስላሴ አንድም ሶስትም ነው፣ እግዚአብሔር አንድም ሶስትም ነው ስትይ ምን እያልሽ ነው? ሶስትነት በምን በምንድን ነው? አንድነትስ በምንድን ነው? ፍሬ የሚኖረው ህይወት የሚኖረው ይሄንን ብናወራ ነው የሚሻለው። እና ከሰማችኝ በዛ መቀጠል እንችላለን። ቢንዬ ፈቃደኛ ከሆናችሁ።
እሺ መዝሙር ያሬድ ሰምቻለሁ። እግዚአብሔር ይባርክ። ያዳመጥኳችሁ ነበረ። ቅድም ቢኒ ስለ እምነት ጠይቆኛል። አንተ ደግሞ አሁን ስለ ስላሴ ጠይቀኸኛል። ከዛ በፊት ግን መልሴን ከመመለሴ በፊት
ስለ እምነቱ መቀጠል ትችያለሽ፣ ችግር የለም። ስለ አንዱ
መጀመሪያ አንተ ቅድም የስድብ ቃላትን ስለተጠቀምክ ይቅርታ መጠየቅ አለብህ። ከዛ በኋላ እቀጥላለሁ።
ሶፊዬ ይኸውልሽ ቢኒ አልተሳደበም። By the way ለምሳሌ ሉተር የሴጣን መንፈስ ያደረባቸው የሴጣን ጭፍሮች፣ የሴጣን አጋንንቶች ይላቸዋል። ጥምቀትን የማይቀበሉትና ቁርባን የማይቀበሉት ስድብ ነው ይሄ?
ያሬድ መዝሙር ይኸውልህ ምን መሰለህ፣ እኔ እዚህ ጋር ከፕሮቴስታንት ቤተ እምነት ነው አይደለም መጥቼ እዚህ እያወራለሁ።
No፣ ጥያቄው እሱ አይደለም እኮ ሶፊ፣ የጠየኩሽ ጥያቄ ለምሳሌ ሉተር በመጽሐፉ ያንን ጻፈ። ሉተር እየተሳደበ ነው? ለምሳሌ እናንተን እየሰደባችሁ ነው?
እንደዛ ካላችሁ ይኸውልህ አሁን የሆነ ነገር ፈልጌ እኔም የኦርቶዶክስን ቤተ እምነት በተመለከተ የሆነ ነገር ብል offended ትሆናላችሁ። እንዲህ አይነት ነገር ካልቆመ ውይይት በጣም ሻካራ ነው የሚሆነው። ከዛ ወጥቼ ሴት ደግሞ መልስ ስለሌላት ነው ይባላል።
እኛ እኮ አይደለም ያልነው እኮ ሶፊ፣ ሶፊ፣ እኛ አይደለም ያልነው።
እንዲህ አይነቱ ነገር ቢቀር አይሻልም?
ሉተር Large Catechism እና Small Catechism
ለምን አትተውትም? አሁን ሉተር እናንተ የሉተር ተከታዮች አይደላችሁም አይደለ?
ቆይ እሱ አይደለም። No, ሉተር እንደዛ ሲል ይኸውልሽ፣ ሉተር እንደዛ ሲል ስድብ አይደለም አይደል? ስድብ ነው። ለምሳሌ ጥምቀትን የማይቀበሉትን፣ ቁርባን የማይቀበሉትን
መዝሙር ይኸውልህ፣ እኔ ክርስቶስን ነው የምከተለው። የሉተር ተከታይ አይደለሁም፣ የክርስቶስ ተከታይ ነኝ። እኔ ብዙ ጊዜ
ስለዚህ ስለ ክርስቶስ እናውራ። መልካም እሺ። አሁን ባለፈው እኮ ስለ ክርስቶስ ጠይቄሽ
የእኔ ምሳሌ ክርስቶስ ነው። ሉተር ከተሳደበ አብሬ አልሳደብም።
ጥሩ፣ ስለ ክርስቶስ እናውራ።
አዎ፣ እኔ መጽሐፍ ቅዱስ ነው ማምነው፣ በሐዋርያቱ አስተምሮ አምናለሁ። ክርስቶስን ነው የምከተለው።
ጥሩ፣ በክርስቶስ ትምህርት እናውራ። በጥምቀትና በቅዱስ ቁርባን አምላካችን ክርስቶስ ያስተማረውን ትምህርት እኔና አንቺ እናውራ። ፈቃደኛ ነሽ?
እንዴ ፈቃደኛማ ሆኜ ነው የገባሁት፣ ግን ቢኒ ይቅርታ መጠየቅ አለብን።
ቢኒ በኋላ ትጨርሳላችሁ። እሺ።
በጣም ቅድም በጣም የመዘርጠጥ ነገር ስለያዘ ነው እኔ ወጥቼ የሄድኩት። ምክንያቱም እኔን ይቅርታ አስጠይቃችሁኛል። ቢኒ ሲሆን ትክክል ሊሆን አይችልም።
ሶፊዬ፣
እንደውም እኔ ከተናገርኩት በላይ የከፋ ነገር እሱ ነው የተናገረው።
ሶፊ፣ አጭር ነገር ልናገር። ይሄን ንግግር ድሮም የምናገረው ነው፣ መቼውም አልለውጠውም። ስድብ አይደለም፣ ግብርን መግለጥ ነው። ስለዚህ ምንም ይቅርታ አልጠየቅም። ወደ ጥያቄሽ ግቢ። ይሄም ብለሽ ልትሄጂ ከሆነ ያው ከ1000 ጥቅስ አተሻል ማለት ነው። አሁን አንቺ ራሱ እኮ እኔ ሉተራናውያን የሉተር ተከታይ አይደለሁም ብለሻል አይደለ? እኔ ይሄን ትምህርት የሚከተሉትን ስላልኩኝ ይሄን ትምህርት የሚከተሉት ይምጡና ይጠይቁኝ። ከዛ በኋላ ለእነሱ በቂ መልስ
ማንኛውም ክርስቲያን የሆነ አማኝ በሙሉ ሉተርን አይደለም የሚከተለው፣ ክርስቶስ ነው
እኔ ይኸውልሽ አጭር ነገር ነው የምነግርሽ። አምስቱ ሶላ ብለው አምስቱ ብቻዎች የሚል ትምህርት የዘልዛላ ትምህርት ነው ብዬ የምናገረው ፕሮቴስታንት ውስጥ ሆኜ ነው። መጠየቅ ትችያለሽ። ስለዚያ ወደ ጥያቄሽ ግቢ። እኔ ይቅርታ የምጠይቀው ምንም ነገር የለም። ሉተር ይቅርታ ሲጠይቅ ከዛ በኋላ ቀጥይ ወደ ጥያቄሽ፣ ወደ ትምህርቱ።
ለማንኛውም እሺ አጠር አጠር አድርጌ እመልሳለሁ። አንድ ጥቅስ የላትም ብለሃል።
እሺ እንግዲህ ጥቅስ ካላት መጽሐፍ ቅዱስ አውጣ ዲያቆን፣ ጥቅስ ካላት በመጽሐፍ ቅዱስ
ደቂቃ በደንብ ተይዞልን ትምህርቷን ማዳመጥ እፈልጋለሁ እኔ እና ዝም ብሎ ይሄ ጥያቄና መልስ ሳይሆን 5 ደቂቃ 5 ደቂቃ ተሰጥቶን ትምህርቷን ትናገር በደንብ እስኪ ስለ ቅዱስ ቁርባን፣ ስለ ቅዱስ ጥምቀት፣ እንዲያው ከቅዱስ ቁርባን እንጀምራለን። ችግር የለውም። ከቅዱስ ቁርባን እንጀምርና
በእምነት ብቻ የሚለውን ጥቅስ ይዤ መጥቻለሁ፣ ከ1000 ጥቅስ ይዤ መጥቻለሁ ስላለች ይኸው ደቂቃ
አንድ ላይ እናያይዟለን። ችግር የለውም። አንድ ላይ አያይዘን፣ ምክንያቱም ከቅዱስ ቁርባኑ ጋር እምነት እኛ እምነት ከቅዱስ ቁርባንና ከሚስጥራት የተለየ አይደለም ብለን እናምናለን። ስለዚህ አብሮ የሚነሳ ነገር ስለሆነ ሰው በእምነት ብቻ ሳይሆን በእምነት በሚደረግ ጥምቀት፣ በእምነት በሚደረግ ቅዱስ ቁርባን የዘላለም ሕይወትን ያገኛል ብለን እናምናለን። ስለዚህ ትምህርቷን በደንብ ደቂቃ ተይዞልን ጥሩ አጋጣሚ ነው ለእሷም።
በስመ አብ ወወልድ ወመንፈስ ቅዱስ